የተቀመጠላቸውን ወጥመድ እንደ መልካም አጋጣሚ ተጠቀሙትና ከነሱ ጋር ሰላም ፈጠሩ። ዘንድ ደነገጣችሁ። እናንተ ያቀዳችሁት ሌላ ነበር፣ እነሱ ያደረጉት ሌላ ነው። ጭራሽ border ኡን ከፈቱ፣ የህዝብ ለህዝብ ግንኙነት አሉ። ከዛ በኋላ ደግሞ ተመልሳችሁ መጣችሁና ህገ መንግስቱን መጣስ ነው፣ የውጭ ግንኙነት መፍጠር ያለበት የፌዴራል መንግስቱ ነው፣ አንድ የክልል መንግስት የውጭ ጉዳይ ግንኙነት መፍጠር የለበትም በሚል እነሱን እንደ ወንጀል መተቸት ጀመራችሁ ማለት ነው። እያንዳንዱ ድርጊታችሁ መጀመሪያ እነሱን ቀለበት ውስጥ የሚከት ነበር። ማን ማን ነው ቀለበት ውስጥ የምንከተው?
ማን ነው ቀለበት ውስጥ የምገባ?
የመጀመሪያው ጦርነት ከፌዴራል መንግስቱና ከትግራይ ከ TPLF ጋር ያደረጋችሁ ጦርነት በፕሪቶሪያው ሰላም ስምምነት ሲፈታ purposely የሻዕቢያን መንግስት ዛላምበሳን የኢሮብ ማህበረሰብን 80 90% እንዲቆጣጠር ፈቀዳችሁ። እንደውም በአልጀርሱ ስምምነት የራሳችሁ ነው አላችኋቸው፣ ቃል በቃል ራሳቸው ተፈራርመዋል አላችሁ። Okay። ከዛ በኋላ ደግሞ በጎን ለተወሰኑ የ TPLF ሰዎች አስለቅቁ ትሏችኋላችሁ። ይህን ስለማቅ ነው የምነግርህ። አስለቅቁ ትሏችኋላችሁ። አስፈላጊውን መሳሪያ ሙሉ ድጋፍ እናደርጋለን ሲባልም ነበር። ብዙ ሰው አቅም ነው። ዓላማው የ TPLF ኦችን ከሻዕቢያ ጋር ማታኮስ ነበር። ምን በማለት ግዛቶቻችሁን ይዘዋል አስለቅቁ ብላችሁ ሁለቱን ለማታኮስ ነበር አለቀዳችሁ። አሁን ይሄ እቅድ ከሸፈና ሁለቱ alliance ከፈጠሩ በኋላ የእናንተ አስተያየት ደግሞ tone ኣችሁ ተቀየረ ነው እያልኩ ያለሁት። ገባህ?
እሺ፣ በጣም ጥሩ። ያው እንደ ጋዜጠኛ ሀሳብን የማቅረብ መብት አለ፣ የመሰለህን ነገር ግን እውነታው መጀመሪያ በጦርነቱ ጊዜ በዛ ላይ ነው ትንሽ የተሳሳትከው። በጦርነቱ ጊዜ የትኛውም ሀገር ውስጥ በድንበር ላይ በሚደረገው ጦርነት ሰሜን ዕዝ ተቆርጦ ወደ ኤሪትራ የገባው ይሄ strategically የትም ቦታ ላይ የሚገጥምህ ነገር ነው። በዛን ሰዓት ቆርጦ ወደዛ የወጡት ምንም አማራጭ ስለሌላቸው ነው። Suddenly ስትገባ የትኛውም መንግስት ዝም ብለህም ደግሞ አትገባም። ከዚህ በፊትም ዝም ብሎ ነው የገባ፣ የኤርትራ ሉዓላዊነት ደፍሮ ነው የኢትዮጵያ መከላከያ ሰራዊት ወደ ኤሪትራ የገባው የሚባለው እንደዛም አይደለም። ተነግሮ አስፈቅዶ ነው የገባ ኃይሉ ማለት ነው። ከገባ በኋላ ኃይሉን አደራጅቶ ተመልሶ መጥቶ ወግቷል፣ ተዋግተዋል፣ አግዟል። ይሄ ምንም ችግር የለው። ይሄ በጦርነት ውስጥ in the field of war የትም የሚፈቀድ ነው። እንደዚህ አይነት እንትን ይኖራል። ግን እኛ ኤሪትራ ኢሮብን ስትቆጣጠር፣ ሶስቱን ወረዳ ስትቆጣጠር እንኳን ትግራይ ይሄን መመለስ ይቅርና ይሄን ለትግራይ የምንሰጥ ማለት ነው፣ ለ TPLF የምንሰጥ እንኳን ለራሱ መመለስ ይቅርና ትግራይ ውስጥ ያለውን ተቃዋሚ ኃይሉን ራሱ መቆጣጠር አይችልም። ቁጭ ብሎ substance ያለው ከማህበረሰብ ጋር ቅቡልነት የሌለው ኃይል እንዴት በየትኛው ስነ ልቦና ነው ተዋግቶ ከኤሪትራ ኢሮብን የሚወስደው? ይሄ የሚደረገው ስርዓቱ በትክክል እንደተባለው በፌዴራል መንግስት የሚመራ ድንበር ነው። ይሄ የአንተ territorial integrity ን የማስጠበቅ ግዴታ ያለበት ፌዴራል መንግስት ነው። በዚህ ላይ የፌዴራሉ ኃላፊነት ነው፣ የፌዴራል መንግስት ኃላፊነት ነው። ይሄን መሄድ ባለብን መስራት ባለብን አኳያ ተኪዶበታል። ብዙ የተሰራ ያለው ስራም አለ፣ የተሰራ ስራም አለ። ግን የአንተ ስጋት አሁን ለእኛ ነው።
ሻዕቢያዎችን በመጀመሪያው ጦርነት ሻዕቢያዎችን ጋብዞ ያስገባው ማን ነው?
መከላከያ ሰራዊት ሰሜን ዕዝ የነበረው በዛ ቆርጦ የወጣው ጋብዞ ማለት እገዛ እፈልጋለሁ፣ ወደ አንተ እየመጣሁ ነኝ። ገብቶሃል አይደል? ያለሁበት ሁኔታ ጥሩ አይደለም፣ ተቆርጫለሁ። በቆረጣ ስርዓት ልትቆረጥ ትችላለህ። ተቆርጠህ ስትቀር ልትወጣ ትችላለህ። ይሄ ደግሞ የትኛውም እንትን ውስጥ ያለ ነው።
Okay፣ እርዱን አላችሁ። እርዱን ተቆርጠናልን ብለው ተቀጥለናልን ብቻ እርዱን አላችሁ አይደል?
አዎ።
ከዛ ሊረዱ ገቡ።
አዎ።
ጦርነቱ በፕሪቶሪያ ስምምነት ተገባደደ ወይም ተስማማችሁ።
ከኢሮብ ወይም ደግሞ ከያዙት አካባቢ okay በቃ ጦርነቱ አልቋል ውጡ ለምን አላሏቻችሁም?
ያ ተሰርቷል። ውጡ ለኤርትራ መንግስት በሰዓቱ ውጡ ተብሏል። የኤርትራ መንግስትም እኮ ከዛ ያልወጣበት ምክንያት ህወሓት ስጋቴ ነች፣ አሁን ይሄን ቦታ እኔ ለቅቄ ከወጣሁት ህወሓት ትደፍረኛለች ብሎ የጠበቀው ነው እንጂ እኮ ከኢትዮጵያ territory ን ወስዳለሁ ብሎ አይደለም። መጀመሪያው ነው ማለት ነው። Basically ይሄን ማወቅ አለብህ። ለህወሓት
የፌዴራል መንግስቱ ሉዓላዊ ሀገር ነው የሚያስተዳድረው። ሀገሬን እኮ የሚያስተዳድረው አይደል? አንድ ሌላ አካል መጥቶ ሲቆጣጠር እንዲሁ ዝም ነው በቃ የሚለው ማለት ነው።
No፣ ያለን ዲፕሎማሲ እኮ በጣም በጣም ይሄ እኮ የነበረን ዲፕሎማሲ አሁንም እኮ የሚወራ ሚዲያ ላይ የሚወራ ነገር ነው እንጂ እየተወራ ያለው እኛ ከኤሪትሪያ መንግስት ጋር፣ believe me፣ እውነቴን ነው የምነግርህ፣ ከ diplomatic እንደዚህ ከ cold talk ከማድረግ ውጭ ሌላ የጦርነት ፍላጎትም የለውም የፌዴራል መንግስት ማለት ነው። የጦርነት ፍላጎት አሁንም የለንም። እንኳን ትላንት ቅርና ሰላም በነበረበት ጊዜ በሚወጣበት ጊዜ መሳሪያዎች ነበሩ፣ ከባባድ መሳሪያዎች ነበሩ ይዞ የገባ ታንኮች ነበሩ፣ እነዚህ ብሬኖች ነበሩ፣ የዲሽ ከባባድ መሳሪያዎች ነበሩ፣ ሞርተር ምናምን ነበር። እነዛን ይዞ በሚወጣበት ጊዜ እያረፈው በሚሄዱበት ጊዜ እዛ ጋር የተወራው ቦታ ተይዟል ተብሎ ነው እንጂ በጊዜያዊ የቆዩበትና plus ደግሞ የኤርትራ መንግስት ህወሓት ስጋቴ ነች፣ ሮኬት ተኩሳለች፣ መልሳም ልትተኩስ ትችላለች የሚለውን በሽምግልና ተይዞ አይ እንደዚህ የሚሆን ነገር የለም፣ እባካችሁን ከቦታችሁ ላይ ፈቅ በሉ፣ ልቀቁ ድንበሩን ተብለዋል። እኔ እስከማውቀው ድረስ ማለት ነው። ከዚህ ውጪ አሁን የሚወራው ነገር የኢትዮጵያ መንግስት ጦርነት ከፍቷል።
ህወሓት ስጋቴ ናት ብሎ ነው የተቀመጠው የሻዕቢያ መንግስት። የመጨረሻ ጥያቄ ነው። ህወሓት ስጋቴ ናት ብሎ ነው የተቀመጠው።
እየሄዱ ነበር፣ ውጊያ ነበር፣ ተኩስ ነበር፣ ያልቀዘቀዘ ተኩስ ነበር።
ህወሓት ስጋታችን ስለሆነች ብለው ተቀመጡ የሻዕቢያ ወታደሮች።
አዎ፣ መሳሪያዎቹ እንዴት መሰለ፣ መሳሪያዎቹ ቀስ እያሉ የሚንቀሳቀሱ መሳሪያዎች ነበሩ።
እሺ ገብቶኛል። እሺ።
በዚህ ቆይታ ውስጥ ጌታቸው ረዳ ራሱ እኮ መግለጫ ሰጥተዋል።
እሺ
ቴዲ፣ የእሱን ለምን አሰማ?
እሺ፣ ህወሓት ስጋታችን ናት ብለው ነው ተቀመጡ። እሱ ላይ እንትን ልበልና የመጨረሻ ጥያቄ ጠይቄ ወደ ሌሎቹ ልሂድ። አሁን የሻዕቢያ መንግስት ስጋቴ ነው የሚለው ማንን ነው? አሁን የሻዕቢያ መንግስት ስጋቴ ነው የሚለው ማንን ነው?
ስጋቴ ነው የምለውማ ያው አንደኛ በደንብ አድርጌ ልንገርህ፣ ይሄን ስጋቴ ነው የምለው ታሪካዊ ጠላቱ የማይግባቡ የነበሩ አሁንም ነው የምነግርህ እኔ አሁንም ዛሬም ታሪካዊ ጠላት ነው ኤሪትሪያና ትግራይ ማለት ነው። ኤሪትራና TPLF ታሪካዊ ጠላት ናቸው። For each ሁለታቸው ማለት ነው እርስ በርሳቸው ይሄ ለረዥም ዓመት የነበረው ጠላትነት አላቸው። ግን አሁን ሻዕቢያ እያነሳች ያለችው ፕሮፓጋንዳ እየተካሄደ ያለው በማን ነው? ኢትዮጵያ ነች ጠላቴ እያለ ያለው ኢትዮጵያ ነች።
አፈወርቂ የብልጽግናው መንግስት ለእኔ ስጋቴ ነው እኮ እያለ ነው ያለው። ህወሓት ነው እያለ አይደለም ያለው፣ እያለ ያለው
ኢትዮጵያ መንግስት ነው እያለ ያለው። የኢትዮጵያ መንግስት ስጋቴ ነው ነው። ብልጽግና
ካርታው ተገለበጠ ማለት ነው። የእናንተ ስለዚህ የብልጽግና ወጥመድ ተገለበጠ ማለት ነው።
ሀገር እየመራ ያለው ፓርቲ ነው።
በራሱ ላይ ዞረ።
እንዴት?
TPLF ጠላታቸው ነው አልከኛል። TPLF ጠላታሞች ናችሁ ብላችሁ ተቀምጣችሁ ነበረ። እነሱ ጨዋታውን ትርክቱን ቀየሩትና ፍቅር በፍቅር ሆኖ alliance ፈጠሩ። ጽምዶ ወይም ደግሞ ምንም በለው ቆይ። ስለዚህ አሁን
የት ጽምዶ ማን ነው? የት ነው? እኔ እኮ አሁን የማናግራለው እንደ መንግስት አቋም ነው እያወራው ያለው ቴዲ። እዚህ ላይ ዝም ብሎ እንደ ሚዲያ አይደለም። እንደዛ አናግረኝ ነን። እንደ መንግስት አቋም ነው እየነገርኳለሁ። ወክዬ ሳልሆን እንደ መንግስት አቋም ጽምዶ አለ፣ ጭምዶ አለ። ይሄን በሙሉ እኮ የሚታወቅ ነገር የለም። ውሸት ነው የሚወራለው። 100% መሬት ላይ የወረደ ማቅለ የአፋር በኤሪትሪያ በኩል ያሉ አፋሮች ታጣቂዎች አሉ። የቀይ ባህር አስመላሽ ድርጅት አለ። እነዚህ አስመራ፣ I mean አፋር አሳይታ፣ sorry፣ አሳይታ ውስጥ፣ አሳይታ ሳይሆን የአፋር ዋና ከተማ ማለት ነው። ፊልም ሰመራ ውይይት አድርጓል። Panel discussion ነበራቸው። መብታችን እየተገፈፈ ነው፣ እኛ የኤርትራ መንግስት በእኩል ዓይን እያየን አይደለም ብሎ ቅሬታ ይሄን በደንብ አድርጌ አውቃለሁ እስከማቆር። ከዛ ውጭ በአፍ የሚወራ ነው። በአፍ ለሚወራው ነገር ደግሞ የኢትዮጵያ መንግስት ቅንጣት ኃይል የሚሰጠው ቦታ የለም። ቴዲ፣ እውነቴን ነው የምልህ። እየሰራን ነው ያለን፣ ብዙ ስራ እየሰራን ነው ያለን በዚህ ሰዓት ማለት ነው። እኛ አሰብንም ሆነ ቀይ ባህርም ሆነ የትኛውንም ለመጠቀም የማንፈነቅለው ድንጋይ የለም ነው። እኛ አንተ ራስህ ማለት ነው የማንፈነቅለው ድንጋይ የለም። ለዚህ ደግሞ መንግስት ሙሉ በሙሉ በዝግጁነት እየሰራ ነው ያለው። በቂ መከላከያ ሰራዊት አለን ዛሬ፣ እንደ ትላንቱ አይደለም ቴዲ። ሙሉ በሙሉ equipped የሆነ ማለት ነው። በአየርም ሆነ በምድርም ሙሉ በሙሉ የተዘጋጀ አለን። Simultaneously ይሄን frankly ነው የምነግርህ። By the way ከአሁን በኋላ እንደውም በየክልል ውስጥ እነዚህ የንዑሳን ማን ነው ጽንፈኛ ፋኖ ነው ጽንፈኛ የኦሮሞ ምናምን የምትለውን ነገር መከላከያ ሰራዊት መሄድ የለበትም። ይህ አቋም ነው የተያዘው። ሀቅ ነው።
ቅድም ስትናገር እኮ ከሻዕቢያ መንግስት ጋር ጸብ የለንም፣ ጦርነት ውስጥ አንገባም ብለኸኝ ነበር።
I'm telling you that አሁንም አንገባም፣ ግን አስፈላጊ ከሆነ ዝግጁ ነን።
ምን ማለት ነው? አስፈላጊ ከሆነ ማለት ምን ማለት ነው? በእነሱ ቁጥጥር ስር ያለን ውሃ ወስዳለሁ እያልክ ምንድን ነው አስፈላጊ? ከዚህ በላይ ጦር ማወጅ አለ?
እኔ እኮ ውሃውን እኮ justice ጥያቄ እኮ ነው። Justice ስለሆነ ነው ውሃውን የምጠይቀው። የምጠይቀው ህልውናዬ ስለሆነ ነው። ዓለም አቀፍ recognition ስላለኝ ነው ለመጠየቅ የምጠይቀው። For that matter እናንተ ኢትዮጵያውያን ሆናችሁ ኤሪትሪያ አንድ የማኔ ነው ማን የሚባል ትላ በቀደም እዚህ ቤት ገብቶ በቀይ ባህር ከሆነ እናንተ እኔ ኢሳያስ አፈወርቂን እጠላለሁ፣ በቀይ ባህር ከሆነ ግን ከኢሳያስ አፈወርቂ ጋር እቆማለሁ ያለውን ምኑ ባንዳ ብትሆኑ ነው በዚህ ጉዳይ ላይ ቁርጥ ያለ አቋም ያልኖራችሁ?
እሺ።
ምን ገጥሟችሁ ነው? ምን ጎርብጧችሁ ነው የምለውም የኔ ጥያቄ ነው።
እሺ፣ ቅድም ዞሮ ሲመጣ የምትመልሳቸው ነገሮች ይኖራሉ። ቅድም ያነሳው ጥያቄ ሳልገባበት አሁን የፌዴራል መንግስቱ የአገር ውስጥ ድብድብ ስለከበደው የህዝቡን attention ለመሰብሰብ ብሎ ነው ከኤርትራ መንግስት ጋር እንካ ሰላምታ ውስጥ የገባው ወይስ ምንድን ነው? አንዳንድ ጊዜ attention divert ለማድረግ ነው የሚሉ ወገኖች ስላሉ ማለት ነው። የፋኖ የኦነግ ትግል ስለከበደው በባህር በር ሰበብ ስም ህዝብ ለማስተባበር አስቦ ነው ይላሉ። እሱንም መመለስ አለብህ። ወደ ዩናይትድ አማራ ልምጣና ከዛ ጀኔራል፣ ከዛ የት ነበርክ?
Thank you ቴዲ፣ አመሰግናለሁ። የሞኝ ዘፈን ሁሌ አበባዬ ነው የሚባለው እና አሁን እኔ ቴዲ ቤት መግባት ከጀመርኩ፣ እድሉን ማግኘት ከጀመርኩ 3 ዓመት ሊሆነኝ ነው እና መጀመሪያ ስገባ የተናገርኩት ነገር አለ፣ አሁን ያልቀየርኩት። ለእነኚህ ሰዎች ወይም ከእነኚህ ሰዎች ጋር ፖለቲካ ላወራ አይደለም የመጣሁት። ጠላቶቼን ለማጋለጥ፣ ህዝቤ አምርሮ መታገል እንዳለበት stress ለማድረግ ብቻ ነው። አሁን እዚህ ጋር ቁጭ ብዬ ስለ መሬት፣ ስለ ፖሊሲ፣ ስለ ምናምን፣ ስለ ሉዓላዊነት ምናምን አላወራም። ምንም የምታስረዳቸው ሰዎችም አይደሉም እነዚህ ሰዎች actually። እና ለዚህ ነው ቅድም የት ነበርክ? ምናልባት በዚህ በትግላችን aggressive ሁኜ ሳይሆን እኔ respect አለኝ በምታደርጉት ነገር፣ ነገር ግን ለያዛችሁት ዓላማ ኢትዮጵያዊነት፣ ሁላችንም ኢትዮጵያዊ ነን። በነገራችን ላይ እንደው ትንሽ ለመናገር ያህል ነው። እኔ በደርግ ስርዓት አባቴ ሲረሸን በልጅነቴ ወደ በረሃ እንደወጣ ምክንያት ሆኖኛል።
የአዲስ አበባ ዩኒቨርሲቲ ዲን ነበር ዶክተር አበራ ይባላል፣ ሁሉም ያውቁት። ዛሬ የአማራ ወጣት እናቱ በቢላዋ ስትታረድ፣ እህቱ ከፊቱ ስትደፈር፣ አባቱ ሲገደል ለማንነቱ ወጥቷል። ይህን ለመቀልበስ የአማራ ወጣት ኢትዮጵያን ጠልቷት አይደለም። ይሄ ሁሉ መከራ እየወረደብን አንድም ቀን ኢትዮጵያ ትፍረስ የሚል የአማራ ታጋይ አታገኝም። የአማራ ፋኖ የለም። አንድም ቀን በስህተት ይሄ ሁሉ መከራ ሲወርድብን የሀገራችንን ሰንደቅ ዓላማ ያልጣልነው አማሮች ብቻ ነው። የአማራ ትግል ብቻ ነው ያደረገው። ይሄ ሁሉ መከራ ሲወርድብን የኢትዮጵያን ታሪክ ጥሩንም መጥፎውንም የኢትዮጵያ የጋራ ታሪካችን ነው ብለን የተሸከምነው እኛ አማሮች ብቻ ነው። የአማራ ትግል ብቻ ነው ያደረገው። ሌላው ኢትዮጵያን ጥሎ 50 ዓመት ሙሉ ኢትዮጵያን ለማፍረስ የታገሉ ኃይሎች ናቸው። ኦነግም በለው ወያኔም በለው። ቅድም በአንድ በኩል alliance ለምን አትፈጥሩም? ኢትዮጵያን ልትመሩ ካሰባችሁ በዚህ መልኩ መታችሁ ኢትዮጵያ መምራት አትችሉም ብላችሁ ጠይቁንና ወይም ትከሱንና በሌላ በኩል ደግሞ stress ያደረገበት ቅድም ወንድሜ ምን አለ፣ ከኦነግ ጋራ በየትም ታምር ልትሰሩ አትችሉም የሚል አስቀምጧል። እዚህ ሰምተነዋል። አሁን ወንድሜ የተናገረው ይሄንን ይምታታል። ለራሳችሁም እንኳን ነው። ኢትዮጵያ ትትረፍ የምትሉ ከሆነ የበደላለ ፍትህ እስኪመጣ ድረስ በዚሁ ምንቀጥል ከሆነ ኢትዮጵያ መፍረሷ ነው። ስለዚህ የተሻለ ነገር ይፈጠር የሚባል ነገር ከሆነ ደግሞ ወደድንም ጠላንም በአንድ ሀገር እስካለን ድረስ ወደ ዋናው ፍርድ እስክንመጣ ወንጀለኛ እስኪጠየቅ ድረስ በተወሰነ ደረጃ መግባባት ልትፈጥር ነው ማለት ነው። በጠላትነት ከዚህ ከቀጠል ከሀገር አይኖርም። ከኦነግ ጋር መስማማት አይቻልም ከተባለ ኦነግ የሚደግፈው የኦሮሞ ሕዝብ አለ። ይህን አንክደው። ከገሌ ጋር አብሮ መስራት አይቻልም ከተባለ የሚደግፈው አካል አለ። ያን አንረሳው። የአማራን ፋኖ አሁን አንደግፍ የሚል አካል ካለ የአማራ ሕዝብ ይደግፈዋል ይህን ኃይል። ይህን ሁሉ ቆርጠህ ጥለህ ኢትዮጵያ መገንባት የሚቻል አይደለም። ስለዚህ ኢትዮጵያ የምትሉ ሰዎች እኛ ተቃውሞ የለንም ኢትዮጵያ ከሚሉ ሰዎች ጋር። ኢትዮጵያ የሚሉ ሰዎች ግን ራሳቸውን ችሎ መቆም ስላልቻሉ ይመጡና ከፊት ቆመው የአማራውን ትግል criticize ሲያደርጉ ያኔ ነው aggressive የምንሆነው። ያኔ aggressive እንሆናለን። እናንተ የትም አትደርሱም፣ ከሁለት ተከፋፍላችኋል፣ የ2 ዓመታችሁ ምናምን ስትሉን aggressive እንሆናለን። ራሳችሁን ችላችሁ ተደራጅታችሁ ብትሰብኩንና የእናንተ ትግል የእኛን ስለማይጎዳው፣ ኢትዮጵያ የሚሉ ሰዎች የእኛን ትግል ስለማይጎዱት በተወሰነ ደረጃ ሞታችን እንኳን ለመናገር ስለከበዳቸው የጠላናቸው ከዛ የተነሳ ነው። ላስተሳሰብ አማራ ለማለት አይፈልጉም። ዜጎች ሙተዋል ብለው እንደ አብይ አህመድ ለመሸወድ ስለሚኮሩ ይህንን ነው። ሌላው ከአንዱ ወንድሜ ካድሬ፣ በነገራችን ላይ ስድብ ብል እንዳትወስደው፣ ካድሬው ወንድማችን ሲናገር በተደጋጋሚ የተናገረው ነገር ሰምታችሁታል። ወያኔ ጋር እንዴት alliance ታደርጋላችሁ? አማራ ብሎ በህገ መንግስት ጽፎ አማራ ጠላት ነው ብሎ በህገ መንግስት የጻፈው ወያኔ ጋር እንዴት ልትሰሩ ትችላላችሁ ብሎ ብዙ ጊዜ ተናግሮታል ደጋግሞ። እሺ ወያኔ እንደዛ ብሎ ጽፎታል። እናንተ 6 ዓመታችሁ ላይ ወጥታችሁ አማራን ጠላት ያደረገ ህገ መንግስት አሻሽላችሁታል ወይስ በዛው ነው የቀጠላችሁት? እናንተ 6 ዓመታችሁ ነው እኮ፣ ጊዜ አትራ እንዳትሉ። ራሱን ያን ህገ መንግስት በዚህ ህገ መንግስት አልደራደርም ያለው ጠቅላይ ሚኒስትሩ፣ ለአንድ ህዝብ ብለን ህገ መንግስት አንቀይርም ያለው ጠቅላይ ሚኒስትሩ፣ እሱን እኮ ነው አንተ እየተከተልክ ያለው። አማራን ያርዳል ያልከው አማራን ጠላት ያደረገውን ህገ መንግስት አልደራደርም እያልከኝ ዛሬ እንዴት አድርገን ነው ከአንተ ጋር የምንቆመው ነው? ለዚህ ነው እኮ ከእናንተ ጋር ፖለቲካ ማውራት አልችልም።
ከኢትዮጵያኒስቶች ጋር okay ገብቶኛል። ስለ alliance ኡ ምንድን ነው የምትለው? እዚህም እዛም ስለሚወራው ወሬ ያንተ እንትን ምንድን ነው? Alliance ይባላል። ለምሳሌ ከ TPLF ጋር alliance እንሰራለን ምናምን ትላላችሁ እና ምንድን ነው ያንተ በዛ ዙሪያ ላይ ያለ አስተያየት?
እኔ ቴዲ የአማራ ፋኖ ትግል ደጋፊ ነኝ። ስለዚህ respect ማድረግ አለብኝ ድርጅቴን ወይም ደግሞ ተቋሜ። Official መጥቶ ከዚህ አካል ጋር alliance አድርገናል እስካላለ ድረስ እኔ በወሬ ተነስቼ ሰዎች ባወሩት ወይም ጠላት በሚያወራው alliance ተፈጥሯል የሚል ወሬ ላወራ አልችልም። ምንም ነገር የተፈጠረ የተነገረ በማውቀው በእኔ በትንሿ አስተሳሰብ በትንሿ connection የለም። Official ግን የሚያዋጣን ይህን ስናደርግ ነው ሲሉ ያኔ እቀበላለሁ። ምክንያቱም ምድር ላይ ያለው አካል ነው ወሳኙ። ያን ስራ ሊሰራ የሚችለው የአካል ስለሆነ። ከዛ ውጭ ግን ጠላት ነው አሁን ይሄን እያወራ ያለው የአማራን ትግል በኢትዮጵያኖች ለማስጠላት።
የጀነራል ተፈራ ንግግርስ እንዴት ነው የምታየው? የጀነራል ተፈራ ንግግር።
ጀነራል ተፈራ እኔ በጀነራል ንግግሩ conception እቀበለዋለሁ። የምቀበለው ምንድን ነው? በአጠቃላይ ምናልባት እንግዲህ ሁላችን መረዳት ያለብን ወታደሮች እና የፖለቲካ ሰዎች ልዩነት አላቸው። ፖለቲካ በንግግራቸው ላይ አጠቃላይ alliance መፍጠሩ ይሄ ኃይል ሰሜኑን የሚያጠቃ ሆኖ ስለተገኘ alliance መፍጠሩ የሚያዋጣ ነው የሚል ነው እንጂ እየፈጠርን ነው አላለም። ይሄን ቢታሰብበት ጥሩ ነው ብሎ ነው mention ያደረገው። እንዲታሰብበት ነው የጠቆመው። ሌሎች አካላቶች በሰሜን ያሉ አካላቶች እንዲያስቡበት ነው። ምክንያቱ ይሄ ኃይል ሀገር የሚያፈርስ ነው፣ የሚያጠፋ ኃይል ነው የሚል ነገር ነው። ከዛ በፊት ቴዲ ምናልባት አስታውስ ይሆናል፣ በጦርነቱ ጊዜ፣ ጦርነቱ በነበረው ወቅት የትግራይ ፖለቲከኞች እየተነሱ ሁልጊዜ የሚያነሱት ከአብይ አህመድ ጋር እየተዋጉ አማራ ነበር የሚያነሱት። አማራ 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 ነበር የሚሉት። የሆኑ ሰዎች ይሄ አማራ አማራ የምትሉት ነገር ስለማያዋጣችሁ የትግራይን ሕዝብ በቋሚነት ከአማራው ጋር እየነጠላችሁና ደም እያቃባችሁ ስለሆነ ይሄን አቁሙ የሚል ምክር ደርሷቸው ነበረ። ገሌ ነው ብዬ mention አላረግም። እዚህ ሰሜን አሜሪካ ውስጥ የነበሩ የትግራይ ሰዎችም ሌሎችም። ከዛ ምን አደረጉ? ወዲያውኑ የቀየሩት TPLF ደብረጽዮን ወጥቶ የአማራ ህዝብ እኮ ወዳጃችን ነው አለ። ጌታቸው ረዳም እዛ በረሃ ውስጥ በነበረ ጊዜ ከአማራ ህዝብ የሚቀርበን የለም አለ። ጀነራል ታደሰ ወረደም ይሄን አለው፣ ጻድቃንም ይሄን አለው። ተቀየረ ማለት ነው ሁኔታዎቹ። ከዛ የሆነ ሰው ደግሞ እንደገና መጡና ፖለቲካዎች እየተሽከረከሩ መጥቶ በተወሰነ ደረጃ ነገሩን ለማርገብ ሙከራ አድርጎ ያው ወረራው እንዳለ miscalculation ነበረው፣ ወረራ መፈጸማችን ትክክል አይደለም በአማራ ላይ የሚለውን አስቀመጡ። ስለዚህ እነዚህ ነገሮች በተወሰነ ደረጃ እየላላ እየላላ መጣ። የፌዴራል መንግስቱ ጋር የነበራቸውን ነገር እነሱ ያውቁታል። አሁን ጠቅላላ በዛ ጋር ያለው area የትግራይ ህዝብና የአማራ ሰፊ የሚያገናኘው ነገር አለ። በባህል፣ በወግ፣ በቋንቋ የሚገናኝ ህዝብ ነው። ለዘመናት የኖረ ህዝብ ነው። ቆርጠህ አንደራረስ የምትለው ነገር አይደለም። ፖለቲከኞቹ የፈጠሩት ነገር ግን ኢትዮጵያ ውስጥ ፍትህ እስኪመጣ ድረስ፣ ተጠያቂነት እስኪመጣ ድረስ ምንም አማራጭ የለን የምናደርገው ነገር አሁን በጦርነት ነው ሀገሪቱን የምንሄደው፣ ህዝብን እየጨረስ የምንቀጥለው። ስለዚህ solution ያስፈልገዋል ማለት ነው። ቅድም የተባለው እሺ፣ ቅድም የተባለው በተወሰነ ደረጃ እኮ የአማራው ኃይል ለዚህ ለብልጽግና ለሚባለው አካል በፍጹም የሚያንስ አይደለም። TPLF በተወሰነ pressure ኡን የሚቀንስ እንኳን ቢሆን አንድ እርዳታ ነው፣ ራሱን የቻለ አንድ ድጋፍ ነው። በአማራ ላይ የሚያደርገውን ድጋፍ ማነው pressure ከቀነሰ የአማራው ኃይል ምርኮኛውን ሰብስቦ ለዳግም ምርኮኛ መዳረግ ይችላል የሚል እምነት አለኝ። ቀላል ነው። ስለዚህ alliance ኦችን ሁልጊዜ የምናይበት መንገድ አብሮ በመስራት፣ አብሮ በመሆንና አንድ እንደ ድሮ በመዋሃድ ደረጃ ብቻ መታየት የለበትም የኔ ግምት ነው። ግን የአማራ ትግል ግን እስካሁን officially ይሄን ብሎ የተናገረ ነገር ስለሌለ እኔ ደፍሬ የምናገርበት መንገድ አይኖረኝም ቴዲ። ከዚህ አንጻር ሁሉ ነገር እንዲታይ እፈልጋለሁ። አጠቃላይ ግን ይሄ የኢትዮጵያ ኃይል ራሱን አቁሞ ቢንቀሳቀስ የአማራው ትግል ኢትዮጵያ የሚለውን ኃይል ስለማይፈራው፣ ኢትዮጵያ የሚለውን ኃይል ስለማይጠላው ትግሉን ባያደናቅፉ የተሻለ ነው እላለሁ ለአንዳንድ ወንድሞቻችን።
አያወጡላቸው። ቁርጥህን ልንገርህ፣ አያወጡም። ከአማራ ትግል ውስጥ መቼም አይወጡም። ምክንያቱም ታቦት ይዛችሁ ለምኗቸው አይወጡም። ወዴት ነው የሚወጡት? አንደኛ ግማሹ ፓርቲው የፈረሰበት ነው። ኢህአፓም መኢሶንም ምናምንም የነበረ ነው። እናንተ አማራ ብሔር እናደራጅ ብላችሁ ስትገቡ ሜዳ ላይ ነው የጣላችኋቸው። የት ይግቡ እኒህ ሰዎች?
እንዳይቀላቀል ምናልባት አንዳንድ ነገር ወደ እኔ reverse አንተ የምትሰጠው ትንታኔና የዩናይትድ አማራ ትንሽ mix እንዳያደርግብኝ
አይደለም፣ አንተን አይደለም። እኔ አሁን ድንገት አማራ ብሔርተኛነት በቃ መደራጀት አለበት ብለው በአማራ ብሔርተኝነት ዙሪያ ላይ ሲሰሩ ኢትዮጵያ ኢትዮጵያ ይሉ የነበሩ ሰዎች ሜዳ ላይ ልክ ወላጅ እንደሌላቸው ልጆች ነው የጣሏቸው። እግራቸው ቄጤማ ነው የሆነው። የት ይግቡ? ስለዚህ ከአማራ በላይ አማራ ሆነው ገቡ፣ ጓዛቸው ጠቅለው ገቡ። ችግሩ ምንድን ነው? የአማራ ብሔርተኝነት እንዳይጠናከር ከፍተኛ እንቅፋት ነው የሆኑባቸው። ምክንያቱም ኢትዮጵያ ኢትዮጵያ ይሉ በነበረበት አፋቸው ትንሽ ሞርደው ነው የገቡት። ገባ ሌላ መጫወቻ የላቸውማ። ሌላ ከአማርኛ ቋንቋ ውጭ ሌላ የሚናገረው እኮ ላሽ ብሏል። ወደ ኦሮሞ ወደ ኦሮሞ፣ ወደ ትግራይ ወደ ትግራይ ብሏል።
ከአማርኛ ቋንቋ ውጭ መናገር ማይችሉ ግን አማርኛን አቀላጥፈው የሚችሉ ሁሉ የምታውቃቸው፣ አንዳንዶች እኮ ቤተሰቦቻቸውን ታውቃለህ። እስከ 70 ድረስ 70 ትውልዱን ብትመሰርት ብትፈትሽ አንድም አማራ ዘመድ የሌለ ሁሉ አማራ ነኝ ብሎ ፍጥጥ ብሎ ገብቷል። መግባት ብቻ አይደለም፣ opinion leader ሆኖባቸዋል። ስለዚህ እንደ ሌላው የአማራዎቹ ትግል መጀመሪያ ብሔርተኝነቱን እናጠናክር፣ ብሔርተኝነቱ ላይ እንስራና እንደ ኦሮሞ፣ እንደ ትግራይ፣ እንደ ሌሎች ብሔር ብሔረሰቦች ከጠነከርን በኋላ የሚገባንን ያህል በሀገረ ግንባታው ላይ ሀሳብ እናዋጣለን እኮ። መጀመሪያ ብሔርተኝነቱን ግን እናጠናክር ሲሉ በየት በኩል ይስሩ? ብሔርተኝነቱን በየት በኩል ያጠናክሩ?
አስቀጥለኝ። እኔን ይሄ ነገር እንትን interrupt እንዳያደርግ ከሌሎች አስቀድመኝ።
ስለዚህ በዚህ አጋጣሚ ውጡላቸው፣ ውጡላቸው የገባችሁ የራሳችሁን የመታገያ አጀንዳ አሁን ውጡላቸው ስትሉም ራሳቸው ሰዎች ውጡላቸው ይላሉ። ውስጡ ነው።
ይሄን ነው እኛ እኮ ይሄን የጠየቅናቸው። ቅድም ያደነከው ልጅ አለ። እንደዚህ አይነት ልጆች አሉን። ልክ ሴቭ አይተዋል። ጆኒ ፖለቲካችን እሱ ነው ቴዲ። በነገራችን ላይ እኔ እያደረኩ ያለሁት እነዚህ aggressive ሰዎችን የመኮርኮም እና የመኮራኮም ስራ ነው የሰራ ነው እንጂ እስካሁን ድረስ ፖለቲካ አላወራን፣ መሳሪያ አንስተናል። ከእንትና ጋር የሰራ ነው ስራ ይሄን ነው። ጆኒን የሆነ ፖለቲካችን ግን ቅድም ያ ትንሹ ልጅ ሴቭ የተናገረው አሁን ወንድሜ እኛ እንደ አማራ ኢትዮጵያን አናፈርስም። እንደ አማራ ለነገዋ ኢትዮጵያ ቁጭ ብለን ለመነጋገር ጽፈን መተን እንምራችሁ አንላችሁም። አንዳንዶቹ እኮ የሚፈትኑን እኮ ሰነድ የለም ምናምን ያለው እዚህ ጋር ያለው ሰው okay፣ መደመርን ሰነድ ነው የሚለን ሰው እኮ ነው።
ወደ ሌሎች እንመጣለን። እችን ልበልና እንትን ወደ እንትን ይላል። እነዚህ የገቡት ከ Ethiopianist camp ተሰደው ወደ አማራ ትግል ውስጥ የገቡ ሲገቡ አማራዎቹ እንዳይጠረጥሯቸው ሆነው ነው የገቡት። ከአማራዎቹ በላይ አማራ መስለው ነው የገቡት። ኢትዮጵያዊነትን የሚሳደቡ መፍረስ አለበት እንዳይጠረጥሯቸው እኮ ነው። ጀርባቸውን ፋቅ ፋቅ ብታረግ ትላንት ከትላንት ወዲያ የሆነ እንትን ውስጥ የነበሩ ናቸው። ስለዚህ እንዴት ትለያቸዋል? እዚህ ጋር የምናገረው እኮ እውነት ነው። በነገር ላይ ከትክክለኛ አማራ ልጆች ጋር እኮ ተነጋግረህ እኮ ትግባባለህ እኮ፣ ትግባባለህ እኮ። እኚህ ግን ሰርገው የገቡት extreme ለጥጠውታል። ችግር ነው የሆነባቸው። ስለዚህ አንደኛ በራሳቸው ትግል ባይተዋር ነው የሆኑት። እንዴት ነው የሚያጸዱት? I don't know። እንዴት ልታጸዷቸው እንደምትችሉ አላውቅም። እሺ ወደ
እኔ ብናገር ለሀሳባችን ፍሰት ይመቻል ብዬ አስባለሁ።
እሺ ከየት ነበርክ? በኋላ ወደ ጀነራል ስሙሮ ችግር የለም አይደል? ጀነራል ስሙሮ እሺ፣ የት ነበርክ?
እሺ አመሰግናለሁ ቴዲ። አሁን ትንሽ ኮርኳሪ ስለሆነ ካሰብኩት ከመነሻዬ ዞር ብዬ ነው የማወራው። የአማራ ትግልን Ethiopianist ነን ባዮች ለቃችሁ ውጡልን፣ ውስጥ ያላችሁም ውጡልን። እንደገና ውጭ ሆናችሁም በኢትዮጵያዊ ስም የአማራን ትግል አታደናቅፉ የሚለው ትንታኔ በ150 ሚሊየን ሕዝብ በተሞላች ሀገር ውስጥ እነማን እንደሆኑ እነዚህ ኃይሎች በጣም አስቸጋሪ ነው። ለእኔ ምንድን ነው የሚታየኝ መሰለ፣ እንደዚህ አይነት አንተም supportive ሆነ ስትናገር ራሳቸውን ቀይረው ፓርቲ የፈረሰባቸው ትላንት ኢትዮጵያዊ ኢትዮጵያዊ ሲሉ ዛሬ አማራ ድንገት ኢትዮጵያዊነቱን ጥሎ አማራዊ ሲሆን እግራቸው እንደተቆረጠ ሽባ እንደሆኑ ስለሆኑ አሁን ግዴታ ወደዛ ውስጥ ገብተዋል። ይሄ the last whistle ኢትዮጵያ ውስጥ ሁሉም ብሔርተኛ መሆን ግዴታ አለበት። ሁሉም ብሔር መደራጀት አለበት። ሁሉም ብሔርተኛ መሆን አለበት። ሁሉም በየጎጡ መግባት አለበት። በአማራው የመጨረሻው እንትን ነው፣ ፊሽካ ነው። So አሁን ያን clear የማድረግ ነገር ነው የሚታየው። አሁን ለምሳሌ ወንድሜ ፖለቲካ ለማስመሰል ይሞክራል እንጂ ዘረኝነት፣ ብሔርተኝነት በእኔ እይታ ያው ዘረኝነት ነው። ጥርት ብላችሁ ወደዚህ ውጡ፣ ጥርት ብላችሁ ወደዛ ግቡ፣ እናንተ ወደዛ ሂዱ መስላችሁ የአባትህ ስም ይመስላል፣ የእናትህ ዘር አውቀዋለሁ፣ አንተ ፊትህ አፍንጫህ እንደዚህ አይነት ነው፣ ስለዚህ እኛን አትመስልም፣ የማትመስሉ ወደ the whole ትርክት ዘረኝነት ነው። Okay፣ እኔ basically አማራ የደረሰበትን ይሄ objective ነው። ለምሳሌ ብሔርተኝነት subjective ነው፣ ለእኔ subjective ነው። ዝም ብሎ ሰዎች ተንትነው ያመጡት ነገር ነው እንጂ እንደዚህ countable አይደለም፣ የሚቆጠር ነገር አይደለም። ብሔርተኝነት በአማራ ላይ የደረሰው ነገር subjective አይደለም፣ objective ነው። ቆጥረን መለየት የምንችል፣ ጊዜ ቦታውን የምናውቅ፣ መጠኑን የምናውቅ ነገር ነው። ስለዚህ ያንን እረዳለሁ። ያንን ለማስቆም የሚደረግ ማንኛውንም ጥረት እደግፋለሁ። ማንኛውንም ጥረት በብሔር ተደራጀ አይደለም የምለው፣ by any means ይሄ በአማራ ላይ የደረሰው ነገር እንዳይቀጥል እንዳይመለስ ለሚሰራ group በሙሉ ግዴታዬ ነው። ሰብአዊነት ምናምን በ any measure ብትሄድ የኔ ግዴታ ነው የመደገፍ ማለት ነው። ስለዚህ ፋኖን በዛ መጠን ልደግፍ እችላለሁ። Well፣ እንዲህ በማድረግ ጊዜ ግን ብሔርተኛ ሆነ ቀሚሱን ካለበስክ ልትደግፈኝ አትችልም የሚለኝ ሰውዬ ከኔ ጋር ፊት ለፊት ደግሞ መጣ። ምን የኔን የሰብአዊነት የ national ግዴታዬን መወጣት ነው ኃላፊነቴ ወይስ እሱ እንደሚለው ቀሚሱን መልበስ ነው የሚገባኝ ነው? ያንን understand አያደርጉም። ምክንያቱም ጭልጥ ብለው ብሔርተኝነት ውስጥ ገቡ። ከተነሱበት ጥያቄ አልፈው ጭልጥ ብለው ማንነት የመፍጠር ጉዳይ ውስጥ ስለገቡ እኔን ሊሰሙኝም ሊያዩኝም አይችሉም። It's very supportive። የአማራን ሕዝብ ትግል ለማስቀጠል የሚደረግ ማንኛውንም እንቅስቃሴ የመደገፍ ፍላጎት አይደለም ያላቸው። በ material ሊሆን ይችላል፣ በ idea ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ሊደገፍ ይችላል ይሄ ሀሳብ። ነገር ግን እነሱ ይሄን ሁሉ አይፈልጉት። የሚፈልጉት ቀሚሱን ነው የሚፈልጉት። አማራዊ ሆነህና ይሄ እንግዲህ ትግራይ ላይ ያየነው ነው። ትግራይ ላይ ያየነው ነው። ኦሮሞ ላይ ሙሉ በሙሉ ያየነው ነው። ትግራይ ላይ ሙሉ በሙሉ ያየነው ነው። ደቡብም አብዛኛው ተጠርጎ በብሔሩ ጭልጥ ብሎ ገብቶ ኢትዮጵያዊነት እንዲጠፋ የተደረገባቸው ሁኔታዎችን ነው እንግዲህ ለአመታት እኛ ትምህርት ቤት ከገባን ጊዜ ጀምሮ እስከምንወጣ የተፈጠረው ይሄ ነው። አሁን የመጨረሻው ደረጃ ስለሆነ ኢትዮጵያዊ ብለህ እየተናገርክ ከሆነ የአማራን ትግል እያደናቀፍክ ነው እና ዞር በልልኝ ይለኛል። I don't have any problem with you, my brother። የአንተ ትግል ቅድም ባልነው መሰረት ከሆነ ከአንተ ጋር እኔ ችግር የለብኝም። አንተ ጭራሽ ትግልህን ከዛኛው ሊገድልህ ከፈለገው ሰው ጋራ ለምን ተደራደርክ ብለህ የምትጠይቀኝ ኢትዮጵያዊ ጠላቴ ነህ ብለህ ጭራሽ እኔን ጠላት ልታደርግ ገባህ? ኦነግ ዝምድናህን የኦነግን ዝምድና አጧጡፈህ የእኔ ኢትዮጵያዊ ብሔርተኝነትን እምንቅ የምጸየፍ ግን ኢትዮጵያዊ ወንድምህ የአንተ የትግል ዓላማ cause ኡ ይገባኛል እደግፏለሁ የምለውን ሰውዬ ላይ እንደፈለክ ትሳደባለህ። ኦነግን protect ታደርጋለህ፣ ህወሓትን protect ታደርጋለህ፣ አልፈህ ሄደህ ሻዕቢያን protect ታደርጋለህ። አንዳንድ ጊዜ ያንን የሚታገለውን ቡድን represent የማያደርግ ለ social media የሚመች ትርክት አለ እዚህ ቦታ ላይ። አሁን ይሄ ለ social media ለ comment ለምናምን የሚመች ትርክት ነው። In reality ግን ትክክል አይደለም። ከእኔ ጋር ምንም ጸብ የሚያስገባህ ነገር እኔ የምልህ ቅድም በተናገርከው ሀሳብ ውስጥ ስላለሁ ፍጹም ኢትዮጵያዊ ነኝ። አንድ የፕሮቴስታንት መዝሙር አለ። እኔ በጣም እንትን የምለው ግራ አይገባኝም። በኢትዮጵያዊነት ላይ መቼም ግራ አይገባኝም። በደረሰብኝም በደል፣ ስቃይ፣ መከራ ውስጥ ሁሉ ሁኜ እኔ ብሔር ወክዬ አይደለም በነገር ላይ በብሔሮቼ ላይ በደረሰው ችግር ሰዓት personally እኔ ከእድገት እስካሁን ድረስ በደረሱብኝ መከራዎችና ስቃይ ውስጥ ሆኜ በኢትዮጵያዊነት ግራ አይገባኝም። መቼም የብሔርተኝነትን ቀሚስ አልለብስም። ቋንቋ ስለማልችል ነው፣ ብሔር ስለሌለኝ ነው፣ ተጠግቼ መደገፍ ዘመድ ስለማልፈልግ ነው፣ የ social media gift ስለማልፈልግ ነው። አይደለም፣ አልፈልገውም። It's principle። በግሌ እንደዚህ አይነት principle አለኝ። ምንም አይነት ስም ልትሰጠኝ ትችላለህ። I don't mind። አንተ principle ህን በሙሉ ፍቀህ ከጠላት ጋር ተዛምደህ አትናገርብኝ ስትለኝ በጣም ነው የሚያሳፍረው። ኢትዮጵያውያን አትናገሩን፣ ዞር በሉልን ከመንገዳችን አይባልም። የምታደርገው ትግል የህዝብ ትግል ከሆነ፣ በእውነት ያንን ደም እያሰብክ ያንን እንባ እያሰብክ የምትታገል ከሆነ እንዴት ነው ኢትዮጵያውያን በኢትዮጵያዊ ስም እየመጣ የአማራውን ትግል የአማራውን ትግል? ይሄ በጣም ዘረኝነት ጽንፍ የወጣ የትግል መስመር ያልሆነ ትርክት ነው። I'm sorry, I'm emotional። ያሰብኩት አጀንዳ ይሄ አይደለም። ለሱ ወንድሜና ለተመሳሳይ መልስ ለመስጠት ብዬ ነው።
Okay፣ እንመጣለን። በተሳሳተ መንገድ እንዳትወስዱት። እኔ እንግዲህ እንደሰማሁት እና እንደተረዳሁት ከሆነ በተለይ የአማራ ብሔርተኝነት መደራጀት አለበት የሚሉ የአማራ ልጆች የሚናገሩት አሁን ሁለት አይነት ብሔርተኝነት አለ ኢትዮጵያ ውስጥ። የመጀመሪያው ኢትዮጵያዊ ብሔርተኛ ነው። ሁለተኛው ደግሞ ንዑስ ብሔርተኛ፣ ንዑስ የሚባለው ከኢትዮጵያ ብሔርተኝነት በታች ያሉት ማለት ነው። ከሀገር በታች ያሉት እንደ ኦሮሞ፣ እንደ ስልጤ፣ እንደ ጉራጌ፣ እንደ አማራ ያሉት ማለት ነው። አሁን ምን ማለት ነው? ንዑስ ብሔርተኝነት ወይም ደግሞ ብሔረ ግንባታው ላይ እናተኩር። እንደ ኦሮሞ፣ እንደ ትግራይ፣ እንደ ስልጤ፣ እንደ ሌሎች ብሔር ብሔረሰቦች እኛም ብሔርተኝነቱን እንስራበትና በሀገራዊ ግንባታ ተወካዮቻችንን ልከን ሀሳብ እናዋጣለን ነው የሚሉት። አንድ እዚህ ጋር የሚታልኩ መጀመሪያ ብሔረ ግንባታውን እንስራ፣ ቀጥሎ ለሀገረ ግንባታው ተወካዮቻችንን እንልካለን። ከዛ እንዴት ያለ የጋራ ሀገር ይኑረን በሚባለው ጉዳይ ላይ እንወያያለን። ያ ግን እንዳይሆን አሁን ማነቆ እየሆነብን ነው። ብሔራችንን ወይም ደግሞ ብሔራችንን ሳናጠናክር እንዴት ስለ ሀገረ ግንባታው እናውራ? ያን ደግሞ ብሔረ ግንባታው ላይ ያለን ደግሞ ብዙ ሰርጎ ገቦች ገብተው attention ኣችንን divert ያደርጉታል። ሀገረ ግንባታ ማለት በዜጎች ወይም በህዝቦች መካከል ወጥ የሆነ ሀገራዊ አንድነት የመፍጠር ሂደት ነው። ወጥ የሆነ ሀገር እንዲኖረን ወጥ የሆነ አንድነት የመፍጠር ሂደቱ ላይ ሁሉም ብሔር ብሔረሰቦች መሳተፍ አለባቸው። ስለዚህ አማራው ልክ እንደ ሌሎች ብሔር ብሔረሰቦች ብሔሬን ላደራጅ ነው እኮ እያለ ያለው። በዚህ መሀል ነው ሀሳባቸው የተከፋፈለው። እነዚህ ነው ውጡልን የሚሉት። እነዚህን ውጡልን ሲሏቸው አማራ ያልሆናችሁ ወይም ደግሞ የአማራ ብሔርተኝነት ላይ ማይመለከታችሁ እናንተ ውጡልን፣ እኛ ብሔራችንን እናደራጅ ነው እያሉ ያሉት እንጂ አሁን እንደዚህ ስለኛ ሀሳብ አትስጡ ምናምን ምናምን እያሉ አይደለም። እንቅፋት ሆናችሁብናል የሚሏቸው አካላቶች አሉ። እነዚህ አካላቶች እውነታቸው ነው፣ ይገባሉ። ከአማራዎቹ በላይ በራሳቸው የመጫወቻ ሜዳ ላይ ገንዘብ ሰብሳቢ ናቸው። Opinion leader ናቸው። Immediate family የላቸውም። በፖለቲካው ዘላቂ አይደሉም። የለብለብ ናቸውን መታ መታ አድርገው ዞር ነው የሚሉት። እነዚህ ግን ቋሚ ናቸው። ስለዚህ አጀንዳ በአጀንዳ ላይ የተደራረበብን ማደራጀት እንኳን አልቻልንም ነው እያሉ ያሉት እና እነሱን ለማለት እንደሆነ ታሳቢ ይደረግ ለማለት ያለው የት ነበር ከሀሳብ ገብቶኛል። አሁን ወደ እንትኑ እንመጣለን። ወደ ብሔረ ግንባታውን ሀገረ ግንባታው ላይ ተዘፍቀን እንዳንገባ ወደ alliance ኡ ጉዳይ ላይ እናተኩርና የእናንተን ሀሳብ ሁለት ሁለት ዙር ወይ ሶስት ሶስት ዙር ከሰማሁኝ በኋላ እንሰነባበታለን። ጀነራል ስሙሮ።
Okay፣ አመሰግናለሁ ቴዲ። ብዙ ጊዜ ሚዲያ ላይ ሀሳብ ስታመጣ፣ በሀሳብ ስንመጣ ከዚህ በኋላ ባትፈቅድ ነው። አንዳንድ የፖለቲካ ተረባ ሲባል ወደ ግለሰቦች ይሄዳል ነገር ወደዛ እንዳይሄድ። Ethiopianist የሚባል ነገር አለ። Ethiopianist በሚለውና ህብረ ብሔራዊ ፌዴራሊዝም በሚለው ላይ ብንሄድ ነው የሚሻለው። እኔ መናገር የሚፈልገው ማለት ነው። Ethiopianist ማለት ኪኩዩ ማለት አይደለም፣ ጀሊዮ ማለት አይደለም፣ ወይም ሙካምባ ማለት አይደለም። 86ቱ ብሔር ብሔረሰቦች ነው አማራው፣ ትግሬው፣ ኩናማው ኢትዮጵያ ውስጥ የሚኖሩት። ህብረ ብሔራዊ ፌዴራሊዝም ሀገር ለማፍረስ አይደለም የተፈጠረው። ሀገርን በፈለጉት ልክ ከእያንዳንዱ ብሔር በብሔር ስም የተወከሉ ሌቦችን ይዞ ሀገርን ለማካፈል ለሌላ አጀንዳ ማሄድ ሌላ ነገር ነው። ጋምቤላውን ቀንሰ የምታመጣበት ኢትዮጵያዊነት የለም። የሲዳማ ኢትዮጵያዊነት ከወላይታ ኢትዮጵያዊነት የሚበልጥ አይደለም፣ የሚያንስ አይደለም። ሰሜንም ደቡብም ይሄን ማመን አለብን። ህብረ ብሔራዊ ፌዴራሊዝም የሚለው የሚያጠነጥነው ከቋንቋ ይጀምራል። ቋንቋ እኩልነትን ይናገራል። የሃይማኖት እኩልነትን ይናገራል። እንደውም ዋና ሁለት ምሰሶዎች አድርገህ ከስልጣን ክፍፍል እስከ ሀብት ክፍፍል ነው የምለው። በአንድ ሀገር ነው አይደል ያለ ነው። እኛ ለ35 ዓመት exercise አደረግን፣ አየነው። ወደዛ ልንሄድ ዋነኛው ምክንያት ምንድን ነው? ቴዲ ሱሙሮን ገለዋል ብዬ ነው እኔ የሚሰብከው። የቴዲ ዘር የሱሙሮን ዘር ጨርሷል ብዬ ካልነገርኩ የኔን ደጋፊዎችን አላገኝም፣ ከራሴ ብሔር ማለት ነው። አንተም እንደዛ ገብቶሃል አይደለም? ህገ መንግስቱ የምናገረው ይሄን አይደለም። Ethiopianist ማለት ኢትዮጵያ ውስጥ ያሉ ናቸው። 86ቱን ብሔር ብሔረሰቦች ናቸው። ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ። ከዛ ውጭ አማራ በብሔር ሲደራጅ ለምን ትጠላላችሁ?
እኔ አማራዎች በጣም ዘግይታችኋል ነው የምለው። ቀድማችሁ መጠቀም ነበረባችሁ። ሞክርበት። እየተናገርኩ ያለሁት by the way ታውቃለህ፣ ደቡብ ብሔር ብሔረሰቦችን እድለኞች ነን። በብሔር ተደራጀን ዲሞክራሲ አመጣን የሚሉት ቅድም በጣም ዘልፎ ሲወጡ ዝም ብላል። የኩናማ ቋንቋ የትምህርት ቋንቋ ሆኖ በትግራይ ክልል መጽሐፍ የተቀረጸለት በ curriculum ከጦርነት በኋላ እኮ ነው። ሽመልስ አብዲሳ እዛ ሄደው ሳዋ ቋንቋ የትኛውን ፌዴራሊዝም ነው የትግራይ ልጅ ለእኔ ልናገር የሚችለው? አንድ ሀገር እንገንባ። እኔ ምን አገባኝ? የአንተ አባትና የኔ አባት ተመካክረው ነው እኛን አስይዘው እንደ የተጣሉት። የአንተ አባት በሰራ ኃጢአት እኔ የኔ አባት በሰራ ኃጢአት አንተ ህገ መንግስቱም አይፈቅድም፣ ሃይማኖታዊ ህግም አይፈቅድም። አባት በልጅ ልጅ በአባት ኃጢአት አይጠይቅም ነው። የአማራ ወጣት እኔ የሚያውቀው እንደ እኔ ያለ ምስኪኑ ነው የሚያውቀው። የኦሮሞንም ወጣት እኔ የሚያውቀው እንደ እኔ ያለው ምስኪኑ ነው። አንተም ብሔርተኝነትን በጣም እንድትሄድ የሚያደርግ አማራም ሞተ፣ ሀዲያም ሞተ፣ ኦሮሞም ሞተ፣ የገደሉትም ያስገደሉትም የብሔሩ elite ኦች ናቸው። የአማራ elite፣ የኦሮሞ elite፣ የሀዲያው በጋራ ጥቅማቸው ላይ ህዝቡን አስይዞ በሚጫወቱት ቁማር ላይ አንድ ናቸው። ህዝቡ ሲተላለቅ እነሱ አይጣሉም። ማወቅ አለብህ። ይሄ እኔ የሚፈራው አማራን ፋኖና OLF TPLF alliance ቢፈጥሩ ለምንድን ነው የሚያመኝ? ትላንት ጠላት ከሆኑ ዛሬ ማዋደድ ይችላል እኮ። ፖለቲካ ላይ የጋራ ቋሚ ጠላትም ቋሚ ወዳጅም የለም አይደለም። እኔ ግልጽ እዚህ ጋር 1300 ሰው እየተከተለ ነው። ይሄን ቪዲዮ አስቀምጥልኝ። የማንም ብሔር ለብሔር ነው የሚሰራው ብለው ከዚህ በኋላ የምነሳው ኃይል ቢኖር 60ና 50 ዓመት ቆይቶ ወዴት ነው የሚዞረው? ወደ ግለሰቦች ነው የሚዞረው። የብሔር ጥያቄ አሁን የምናየው አብዛኛው የቆዩቱ ምንድን ናቸው? Personal interest ነው። ትግራይ ክልል እያየ ያለው ይሄን ነው። ሞንጆሪኖና ደብረ ጽዮን የእነሱ ክንፍ ስልጣን ላይ መቀመጥ አለባቸው። በትግራይ ህዝብ ጥያቄ ማለት የሚታረደው የትግራይ ህዝብ ነው። ገብቷል አይደለም? ካጭበረበርክ የትም አትሄድም። እዚህ ጋር ቡኖና ወንድሜ አማራ ዩናይትድ መጣላት የለባቸው። ለምን አማራ ኦሮሞ በብሔር ከተደራጀ አማራ በብሔሩ ቢደራጅ ምን ችግር አለው? ኢትዮጵያን አይደለ እንዴ? ለምንድን ነው የምንደበቀው ነው እኔ እያልኩ ያለሁት። እንደበቃለን ነው እያልኩ ያለሁት። እኔ ለምሳሌ ብሔርተኛ ነኝ። ቴዲ አንተ እያወቅህ መጀመሪያ interview ሲገባ ብሔርተኛ ነኝ ነው። ክልል እንዲኖረኝ ምን እንዲኖረኝ ሄድኩ ነኝ። አሁንም ኢትዮጵያ 86ቱ ብሔር ብሔረሰቦች በቋንቋው ላይ ከመጣህ፣ በባህሉ ላይ ከመጣህ፣ ጨፍልቀ ሄዳለሁ ብላ ከመጣህ ኢትዮጵያ ልትኖር አትችልም። Diversity resource ኣችን ነው። It's nature። የማንም ቋንቋ ማንም አልፈጠረም፣ ማንም አልፈለሰፈም። ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች በአንድ ሀገር የሚኖሩ ህዝቦች ናቸው። ማንነታቸው፣ ቋንቋቸው መጨፍለቅ የለበትም። በከለሩ መናቅ የለብም፣ መግፋት የለብም። ይሄን ገፍተህ የምታመጣው ኢትዮጵያነት የለም፣ ማዋሻሸት ነው የሚሆነው። ከዛ ውጪ ብሔሬን ይዤ ሄዳለሁ ብለህ ምን ብትሄድ 60 ዓመት 70 ዓመት ልትገፋ ትችላለህ። በኋላ ዞሮ ዞሮ የግለሰቦች ነው የሚሆነው ትግሉ፣ የብሔሩ ላይሆን አይችልም። ብሔሩ በእርግጠኝነት ልንገር፣ ህዝብ ስለደገፈው ነው። ባዶ ቄሮ ተነስቶ የጎንደር ፋኖ ተነስቶ ህዝብ ስለደገፈው ነው። የህዝብ ድጋፍ ስላለ ነው። በ6 ዓመት በባዶ ሚስትና ባል እንዲጠራጠሩ ያደረገውን ኢህአዴግ ያፈራረሱት። ታዲያ ክላሽና መድፍ ይዘህ ለምንድን ነው አንድ ከተማ መቆጣጠር ያልቻልከው? እዚህ ሚዲያ የምንነጋገረው ሌላ፣ ተግባራችን ሌላ። Alliance ን በተአጠር አድርገህ ልንገርህ፣ Alliance ኦነግና TPLF ን alliance አልፈጠሩም አትበል። አንድ ድርጅት ናቸው። ምክንያቱም አንቀጽ 39 ላይ ያምናሉ፣ ህገ መንግስቱ ላይ ያምናሉ። ትልቁ አሁን በፋኖና በእነሱ መካከል ችግር የሚፈጠረው ነው። ትግራይ ኃይል የሚፈልገው አንቀጽ 39 ማስከበር ነው። ጃልማሮ ሲናገር ስርዓት አይደለም የሚናገረው። ኢትዮጵያ ኢምፔሪያሊስት ነው የሚለው፣ ሀገሬን ነው የሚናገረው። ሀገር እኮ አፍ አለው ይናገራል። ሀገር ሁሉ እኮ አፍ አለው ይዋጋል እኮ። በእኛ ፖለቲካ ሀገር ባንዲራ እኮ አንተን አርዷል እኮ፣ ባንዲራ ገሎሃል እኮ፣ ጨርቅ እኮ ነው። ዛሬ ግን በየቤቱ ባንዲራ እየሰቀልን ነው። በዚህ ፖለቲካ ሀገር ማስቀጠል አንችልም። ግልጹን ነው የምነግርህ። ሌላ ኢትዮጵያዊነት ለእኔ ልትነግረኝ እኔ አንዳንዴ ያመኛል። 56 ብሔር ብሔረሰቦች እኛ ምሳሌ መሆን አለብን። Diversity ያችን resource ኣችን ነው። ወልቃይትና ጠገዴ ላይ ትንሽዬ መርፌ ስትወጋ የሚያማህ ሰው እንዴት ነው ኒኩሌርን ሚሳኤል ቢመታኝ እኔ ሰውነቴ ይቋቋማል የምትለው? እዛ ወልቃይትና ጠገዴ ላይ ከተጣለ ማንም ኃይል ማን እንዴት ነው መታ ኢትዮጵያዊነት ልታድንልኝ የምትችለው? አንተ የምትፈልገው ብሔርተኝነት፣ አንተ ብዙ ጊዜ የምትጠቅመው ብሔርተኝነት ሰሞኑን የኢትዮጵያ አንድነት አብይ ስለሰራ አብይን አሃዳዊ ነፍጠኛ ያሉ ሰዎች ለምን የብሔር ታርጋ ያመጣሉ? ያን ብሔርተኝነት እየተዋገን ነው እኛ ራሳችን ብሔርተኞች። አመሰግናለሁ። ተመልሼ እመጣለሁ።
Thank you። ዛሬ ደግሞ የመጡት እሳት እሳት የሚተፉ ናቸው። በስመ አብ። የዛሬ ውይይት የሚገርም ነው። የሚሰማ
Yes፣ ይሰማኛል።
ቪዲዮ አልበራም። ማብራት ትችላለህ?
እችላለሁ። Think
እየተያየን የምናወራበት ክፍለ ጊዜ ስለሆነ።
ይቅርታ እንግዲህ ስፖርት ነው የመጣሁት። ይታያል።
ሌላ ጊዜ
ይታያል አይደል?
አዎ ትታያለህ።
እሺ ልቀጥል።
ቀጥል ቀጥል፣ ያንተ ነው ሰዓቱ።
ስንት ደቂቃ ነው?
7 ደቂቃ።
እሺ፣ so የመጀመሪያ እኔ ያው የዜግነት ፖለቲካ ነው የምከተለው። ለኢትዮጵያ ይበጃል ብዬ የማስበው ዜግነት ላይ መሰረት ያደረገ ፖለቲካ ነው። So ይህን የምልባቸው ምክንያቶች ላስረዳ። የመጀመሪያው ፖለቲካ የሚለው ቃል፣ ፖለቲካ ስራው እንደ ስራ ራሱ ፖለቲካ የሚለው ቃል መነሻ ቃሉ ከግሪክ word affairs of the city ማለት ነው። ወይም ደግሞ አጠቃላይ ትርጉሙ ደግሞ ካየነው ስነ መንግስት ማለት ነው። መንግስት እንዴት ይዋቀራል? መንግስት እንዴት ይሰራል? ህግ ማውጣት፣ ህግ ማርቀቅ፣ ህግ ማስፈጸም፣ እነዚህ ስራዎች እንዴት ይሰራሉ ማለት ነው ፖለቲካ። So ይሄንን ምን affairs of the city የሚለውን ያዝልኝ። ምክንያቱም ሲጀምር ግሪክ ውስጥ polis state የሚባሉት ናቸው የጀመሩት። የከተማ ጉዳይ እንደማለት ነው ፖለቲካ ማለት፣ ወይም ደግሞ በሰለጠነ መንገድ አገርን፣ መንግስትን፣ መዋቅርን ማስተዳደር ማለት ነው። So እዚህ ደረጃ ላይ ለመድረስ አገር ወይም ደግሞ አንድ የፖለቲካ የሚሰራ ሰው የሚያስፈልገው መሰረታዊ ነገር ወይም የልዩነት ነጥቦች አሉ። Sociologist ኦች እንደሚያስቀምጡት ከሆነ፣ political sociologist ኦች specifically ምን ይላሉ? አምስት ትልልቅ ማህበረሰባዊ ተቋማት አሉ። የማንኛውም ማህበረሰብ ተቋም ከቤተሰብ ይጀምራል። ትምህርት፣ ሃይማኖት፣ ኢኮኖሚና ፖለቲካ አምስተኛው። So ፖለቲካ ልህቀት ያለውና እድሜው 18 በላይ የሆነ ሰው እንዲያስተዳድረው እንዲመራው የሚጠበቅበት ስፍራ ነው። እዛ ደረጃ elite ደረጃ ሲደርስ ማህበራዊ ጉዳይ መሆኑ ያልፋል። ማለት በቋንቋ አይገደብም፣ በቦታ አይገደብም፣ በሁኔታ አይገደብም። ስለዚህ እኛን አሁን እዚህ ያሰባሰበን እዚህ የምናወራበትን ጉዳይ ብንመለከት የእኛ መሰረታዊ ሀሳባችን ወይም ደግሞ አንድነታችን ኢትዮጵያዊነታችን ነው። ስለዚህ ዜግነትን መሰረት አድርገን ነው ፖለቲካ ሊሰራ የሚችለው እንጂ ከዛ ውጭ ከሆነ ማህበራዊ ተቋም አይደለም። እንደ ሌሎች ማህበራዊ ተቋሞች አሁን ኢኮኖሚን ካየን ማምረት፣ ማከፋፈል፣ production፣ consumption፣ distribution የሚባሉ ስራዎችን ነው። እነሱን በቋንቋ ተጠቅመን ልናደርገው እንችላለን። በአካባቢያችን በተለያየ means አድርገን ልንጠቀምበት እንችላለን። ፖለቲካ ላይ ግን ሲደርስ ፖለቲካ ሊንቀሳቀስ የሚገባው በልህቀት ነው። ስለዚህ ማንነትን መሰረት በማንነት መደራጀት የለበትም። በሃይማኖት ሊሆን ይችላል፣ በጾታ ሊሆን ይችላል። አንዳንድ ሀገሮች አሉ ለምሳሌ ማንነትን መሰረት ያደረገ ፖለቲካ የሚያንቀሳቅሱ። ለምሳሌ ጀርመን ክርስቲያን ዲሞክራት ፓርቲ የሚባል ነበረ ለረጅም ጊዜ ስልጣን ላይ የቆየ፣ በህዝቡም ዘንድ የክርስቲያኖች ብቻ ፓርቲ እንዲሆኑ። አሁን ግን በጣም pressure እየበዛበት የመጣው ማንነትና ፖለቲካ እንዴት አብረው ይሄዳሉ? ማንነት ማህበራዊ ጉዳዮችን run እንድናደርግበት፣ ቤተሰብ እንድንመሰርትበት፣ ሃይማኖት እንድንገፋበት፣ ትምህርት እንድናስፋፋበት፣ ኢኮኖሚ እንድንሰራበት ሊረዳን ይችላል። መሳሪያ ሊሆን ይችላል። ፖለቲካ ግን ሊሰራ የሚገባው ህግ ማውጣት፣ ህግ ማርቀቅ፣ ሀገርን መምራት የሚባለው ነገር ሊሰራ የሚገባው የጋራ ወይም ደግሞ ሁላችንን ሊያንቀሳቅስ ሁላችንን ሊያስማማን በሚችል ነገር ብቻ ነው። ስለዚህ ፖለቲካ መሰረቱ affairs of the city ነው። It should be run by ዜግነት ወይም የጋራችን ልናደርግ በሚችል ጉዳይ ላይ ብቻ ነው መሰረት ማድረግ ያለብን። የአማራ ብሔርተኝነት አሁን ኢትዮጵያ ውስጥ በጣም እየተቀነቀነ ያለው የቅርብ ጊዜ በእነዚህ 7 10 ዓመታት ነው በጣም የጎላና ከፍ እያለ የመጣው። ለምንድን ነው የአማራ ብሔርተኝነት ላይ ብቻ በተለይ ብዙ አሁን የዜግነት ፖለቲካን የሚያራምዱ ኃይሎች ትልቅ ተቃውሞ በዚህ ዘመን እየደረሰባቸው ያለው ከአማራ ብሔርተኞች ነው። መሰረታዊ ምክንያቱ አንድ ነው። እሱም አሁን በጣም እየገነገነ እየተደራጀ ስለመጣና አዲስ ብሔርተኝነት ስለሆነ፣ አዲስ ብሔርተኝነት ደግሞ ሁል ጊዜ ቁልፍ የፖለቲካ ተግባሮቹን ለማከናወን ዳገት ይሆንበታል። So ፖለቲካ ምንድን ነው ከሚለው የመጀመሪያው ትንተና ለማጠቃለል ሁለተኛው ላይ ልግባ። ምክንያቱም ፖለቲካ ማለት ሁለት ነገሮች ነው በዋነኝነት። አንድ ሰው ፖለቲከኛ ነኝ ወይም ፖለቲካ ሰራለሁ ሲል ሁለት ነገር ነው የሚሰራው። መጀመሪያው ያደራጃል፣ ሁለተኛው ይተነትናል። So ማደራጀት ሲባል በጣም easy የማደራጀት ዘዴ በተለይ በኢትዮጵያ ውስጥ አሁን በጣም በዚህ 7 ዓመት የተመለከትነው በብሔር ማደራጀት ነው። እኔ አሁን ተነስቼ ዛሬ ብሔሬን ጠቅሼ የዚህ ብሔር ሰዎች ኑ ከኔ ጋር ብል ብዙ like አገኛለሁ፣ ብዙ subscriber አገኛለሁ፣ ብዙ follower አገኛለሁ። ምክንያቱም ኢትዮጵያ ውስጥ በድህነት አሁን ለምሳሌ ሰውን መቀስቀስ በጣም ቀላል ነው። ለዛ ነው ብዙዎች አሁን እርዳታ የሆነ ነገር ስትላቸው ቶሎ ነው የሚነኩት። ምክንያቱም ሁላችንም ያለፍንበት ነው። ኢኮኖሚያችን poverty የሁላችንም ቤት ያንኳኳ ነገር ስለሆነ ነው። ስለዚህ ብሔርተኝነትም እንደዚሁ የኔ ብሔር ተጨቁኗል፣ የኔ ብሔር በዚህ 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 አፈና ደርሶበታል ብሎ ማንቀሳቀስ በጣም easy ውና ቀላሉ ነው። Click ለመሰብሰብ፣ ገንዘብ ለማግኘት፣ ሰውም ደጋፊም ለማግኘት በጣም easy ነው። በአንጻሩ ደግሞ የሁሉም ከሆንክ የማንም አይደለም። So አሁን ኢትዮጵያ ውስጥ በተለይ ይሄ የኢትዮጵያዊ ብሔርተኝነትን ወይም እኔ ኢትዮጵያዊ ብሔርተኝነት ከማለት የዜግነት ፖለቲካ የሚለው ነው more ይገልጻል ብዬ የማስበው። የዜግነት ፖለቲካ የምንል ሰዎች የማንም አይደለም፣ በቃ የራሳችን ነው የምንሆነው እና በዚህ ዙሪያ ብቻ የተሰባሰብን ሰዎች ብቻ ነው የምንሆነው። ምክንያቱም የአማራው አማራ ሆነ ራሱ የአማራ መሆን አትችልም። ኦሮሞ ሆነ ራሱ የኦሮሞ መሆን አትችልም። So ሁለቱን ነገሮች ድጋሚ ላስታውሳችሁ። ፖለቲካ እየሰራው ነው የሚል ሰው እኔ ወይ ያደራጃል ወይ ይተነትናል። እኔ more መተንተን ላይ ነው skill ኤም የሰራሁበትም ጊዜ። መተንተን ደግሞ ሁለት አይነት ነው። አንደኛው ወቅታዊ ትንተና አለ፣ ሁለተኛው ዘላቂ ትንተና አለ። ዘላቂ ትንተና ማለት በፊት ርዕዮተ ዓለም የሚባለው እኔ አሁን ወይም ደግሞ በኢትዮጵያ ውስጥ ባለፉት 7 ዓመታት ደግሞ more እኛ እኔና ብዙዎች የኔ አይነት ሰዎች እያስለመዱት ያሉት እያስለመድን ያለው ዘላቂ ትንተናችንን የፖለቲካ ፍልስፍና ነው የምንለው። የፖለቲካ ፍልስፍናችን ምንድን ነው ማለት አንድ ሰው ፖለቲከኛ ነኝ ሲል ምንድን ነው የፖለቲካ ፍልስፍና ብሎ መጠየቅ። ባለፈው አንተም ስትጠይቃቸው እዚህ ይለኛል። ኢኮኖሚ ምንድን ነው የምታስቡት? ቆይ መንገድ እንዴት ነው የምታደርጉት ብትላቸው ፖለቲከኛ ሆኖ ዘላቂ ትንተና የሌለው ሰው ፖለቲከኛ አይደለም። ወቅታዊ ትንተና የማያውቅ ሰው ፖለቲከኛ አይደለም። ወቅታዊ ትንተና ማለት ለምሳሌ ኮቪድ መጣ፣ ሰው ፖለቲከኛ ነህ አንተ ስለ ኮቪድ ምን ትላለህ ቢባል የሆነ ነገር ማለት አለበት። እስራኤልና ፍልስጤም ዛሬ ተዋጉ፣ እንደ ኢትዮጵያ ውስጥ አይደሉም ምን አገባን ስለነሱ ሊል አይችልም። ፖለቲከኛ ወቅታዊ ትንተና ዘላቂ ትንተናም ያስፈልገዋል። ከዚህ በላይ ደግሞ ማደራጀት የሚባለው ነገር ነው። አሁን ለማደራጀት easy ስለሆነ ነው ሰው ሁሉ ወደ ብሔርተኝነት እየሄደ ያለው። በጣም ከባዱ ስራ ግን ለአገርን መሰረት ያደረገ አገርን ያሻግራል ብሎ በማሰብ፣ ለአገር በማሰብ፣ ለብሔር ሳይሆን ለማንነት ሳይሆን ለአገር በማሰብ የምትሰራው ፖለቲካ ነው። በኋላ መለሳለሁ በደንብ።
Thank you። ለማደራጀት easy ነው። ሌላኛው ደግሞ ቁልፉ ነገራቸው it's all about resource scramble የማድረግ ነገር ነው። Resource የመቀራመት ጉዳይ ነው ሚስጥሩ። ምን ማለት ነው? እኛና እኛን ከሚመስሉ ሰዎች ውጭ እኛ ውስጥ ያለውን ወይም በእኛ መሀል ያለውን resource ማንም አይጠቀምም። Resource ሲባል የስራ ቅጥር ሊሆን ይችላል፣ natural resource ሊሆን ይችላል፣ የተለያዩ ጥቅማ ጥቅሞች። ለዛም ነው አንዳችሁ አንዳችሁ የማትቀበሉት፣ mutually exclusive ናቸው ሲባል የአንዳችሁ ብሔረ ግንባታ ሂደቱ ከሌላው ጋር የሚጋጭ ነው። አንዳችሁ ሌሎቻችሁን ውጣልኝ ትላላችሁ። ጠልቃችሁ ስትገቡ እነዚህ የ opinion leader የሚሆኑት የብሔር ፖለቲካ ውስጥ ግለሰባዊ ሆነው ታያቸዋላችሁ። የብሔር ፖለቲካ ሁልጊዜ ብሔሩን ሳይሆን opinion leader ኦቹን ሲጠቅም ታያላችሁ። ለምሳሌ ከፊት front ላይ ላሉ ሰዎች በጣም luxury የሆነ ህይወት ይኖራሉ። ቆንጆ መኪና ይነዳሉ። ቤተሰቦቻቸው ችግር አያውቁም። ማህበረሰቡ ግን እንደዛ አይደለም። የወጡበት ማህበረሰብ ችግር ውስጥ ነው ያለው። ሁልጊዜ የወጡበት ማህበረሰብ ችግር ውስጥ እንዲኖር ይፈልጋሉ። ድልድይ እንዲሰራ፣ መንገድ እንዲሰራ፣ ሆስፒታል እንዲሰራ አይፈልጉም። ለምን? ጥያቄዎች በተመለሱ ቁጥር የእነሱ ጥቅም እንዲቀንስባቸው። በመሀላቸው ወርቅ ካለ ወይ ሌላ ነገር ካለ ራሳቸው ብቻ ነው መጠቀም የሚፈልጉት።
ጠልቃችሁ አንድ በአንድ ስትይዟቸው resource የመቀራመት ነገር መሆኑ ታዩታላችሁ። ሁለተኛ open discourse አይችሉም። Open discourse ማለት እኛና እነሱ ከማለት ውጭ በሀሳብ ላይ ተወያይቶ end up በቃ ይሸነፋሉ። ስለዚህ ምን ያደርጋሉ መሰለህ? ማን ነው የማን ነው የሚያስተጋባው? ጠላት ካልፈጠሩ በስተቀር አንተ የእኛ ጠላት ነህ፣ ገለህናል፣ አንተ እንትን ነህ ምናምን ከማለት በስተቀር even የወጡበት ማህበረሰብ እንኳን እንዴት ከችግር እንደሚወጣ እንኳን አይናገሩም። እና የብሔር ፖለቲካ ብዙ ጊዜ አስቂኙ ነገር የግለሰብን ሀሳብ ወይም ደግሞ የዜጋ ፖለቲካን አጥብቆ እንደሚጠየፍ ይሆናል እንጂ end goal ኡን ካያችሁ ግለሰቦችን ተጠቃሚ በማድረግ ነው የሚገባደደው። እስኪ እዩዋቸው፣ ብሔርን ያደራጁ ሰዎች በቁጥር የሚታወቁ እነሱ ተጠቃሚዎች ናቸው። ትግራይ ውስጥ ብትሄድ፣ አማራ ውስጥ ብትሄድ፣ ኦሮሞ ውስጥ ብትሄድ፣ ሲዳማ ውስጥ ብትሄድ፣ ወላይታ ውስጥ ብትሄድ ግለሰቦች የተንደላቀቀ ኑሮ ይኖራሉ። የማህበረሰቡ ችግር ግን አይፈታም። እና በግልጽ ማውራት መቻል አለብን። እና Ethiopianist ም ሲባል ደግሞ Ethiopianist ይሄ የዜጋ ፖለቲካ ለማለት ወይም ደግሞ የግለሰቦች መብት መከበር አለበት ነው። It's all about individual right ነው። እናንተ group right ውስጥ ነው ያላችሁት። እና ይሄ በጣም የሚገርም ውይይት ነው። Thank you የሚ። ወደ ማን የጀመረው? አሁን እንደዚህ ነው የማደርገው። ሰዓት ስለረፈደብኝ የመጨረሻ ለሁላችሁም በተነሱ ሀሳቦች ላይ በምትፈልጉ ዙሪያ ላይ 7 7 ደቂቃ ልስጣችሁና ልጥ ያለ የመጠቃለያ ሀሳቦቻችሁ በዚህ ጉዳይ ላይ ነገም መግባቴ ስለማይቀር በተወሰነ ጉዳይ ላይ እናወራለን። 7 7 ደቂቃ አላችሁ። ይሄ ግን የመጨረሻ ዙር ነው የሚሆነው። እንሰነባበት። ስለዚህ ለመጀመር የሚመቸን
እኔ ጋር
አንተ ልጀምር። ዩናይትድ አማራ ቡኖ፣ ቡኖ አንተ ነው የጀመርከው?
አዎ።
እሺ ቡኖ ወደ አንተ ልምጣ።
አዎ፣ እኔ ጥሩ ነው። አሁን knowledge based ነው እያወራን ያለ ነው። ከዛ በፊት ግን እንደው ህገ መንግስትን ቴዲ፣ የሚገርምህ ህገ መንግስቱ ይቀደድ፣ ህገ መንግስቱን አንፈልግም የሚሉ ቡድኖች ትልቁ ህገ መንግስቱ ደግሞ ለነሱ ባለ ውለታ የነበረው ህገ መንግስቱ ነው ብዬ ነው የማምነው እኔ። እንደ ውዳሴ ማርያም ህገ መንግስቱን ይዞ መዞር እያለባቸው ከኪሳቸው ማውጣት የሌለባቸው ሰዎች ብዬ የማምነው ቡድን ህገ መንግስቱ ይቀደድ ብሎ ነው የሚያምነው። እኔ ትንሽ ግራ የሚገባኝ ነገር አለ። ከልሎ boundary delimited አድርጎ territory ውን ገድቦለት የሰጠውን ህገ መንግስት ይቀደድ፣ እኔን አይወክልም የሚል ቡድን የህገ መንግስቱን እጅ እንደበላ አድርጌ ነው የምቆጥረው። እና ሌላ ደግሞ ኢትዮጵያዊው ነህ፣ እኔ የማይገባኝ ነገር ኢትዮጵያዊ ነህ እንዴት የዜጋ ፖለቲካ ይባላል? በጣም ነው ምን ማለት ነው የዜጋ ፖለቲካ? ፌዴራል ብሔር ብሔረሰብ ያለችባት ሀገር ውስጥ አንተ ቴዲ እኔ የዜጋ ፖለቲካ ነህ ብትለኝ ትጎረብጠኛለህ። በቃ እኔ አትዋጥልኝም። አሁን አሁን ነው።
Pause አድርገው። በጣም abused የሆነ word ነው ያልተግባባን። የዜጋ ፖለቲካ ሲባል አሁን በአደጉት ሀገራት left wing እና right wing አለ አይደል? ወይም ደግሞ extreme ኦች እና center left፣ center right። የብሔር ፖለቲካ ማለት የቡድን መብት መከበር አለበት። መብት ማለት እንደ ኦሮሞ፣ እንደ አማራ፣ እንደ ስልጤ፣ እንደ ሲዳማ፣ እንደ ወላይታ ነው የምታከብርላቸው። የዜጋ ፖለቲካ ማለት ደግሞ ቴዲን በቴዲነቱ ነው እንጂ ማክበር ያለበት ቴዲ ቆይ ቡኖ ያስተጋባል። የዜጋ ፖለቲካ ስል የኔን መብት እንድታከብርልኝ የምፈልገው እንደ ቴዲነቴ ነው። ለምሳሌ ባለሁበት ሀገር ላይ መብቴን ከጣስክ ፖሊስ ጋር ደውላለሁ። እኔን ብትመታኝ ወይ እኔን ብትጎዳኝ መብቴን ብጥስ እኔ የወጣሁበት ማህበር መብታችን ተጥሷል ብሎ ሰላማዊ ሰልፍ አይወጣልህም። ፖሊስም ህግ የሚያስተናግድ በግለሰብ ነው። ስለዚህ የግለሰብ መብት ሳይከበር የ group መብት አይከበርም ይላል። ስለዚህ የዜጋ ፖለቲካ ሲባል በተሳሳተ መንገድ እንዳትወስዱት። ሀገሪቷን ኢትዮጵያ ማለት ሳይሆን የ group right ሳይሆን የግለሰቦች መብት በቅድሚያ Each and everyone በቃ እዚህ ጀነራል ጀነራል መብቱ ይከበር። United አማራ እንደ United አማራ አክብረው። የት ነበርክን እንዴት ነበርክ የቡኖን የሚል እንደዛው የግለሰቦች መብት ይከበር። ምክንያቱም የ group right ይቀንቀን ስትል በ group መብት ውስጥ የግለሰቦች መብት ይደፈጥጣል። አንዳንዴ ለምሳሌ እኔ የማንኪያ ነገድ ነኝ። የማንኪያ ነገዶች የሚያራምዱት ፖለቲካ አይመቸኝም። ነገር ግን የማንኪያ ነገድ መብት ተመልሷል ስትል በማንኪያ ነገድ መብት ውስጥ እኔ ማልስማማበት ጉዳይ ሊኖር ይችላል። ተደፈጠጥኩኝ ማለት ነው። መምረጥ አልችልም። የማህበረሰቤ እስረኛ ነው ያደረጋችሁኝ ማለት ነው። በነፃነት ተወልጄ ሀሳቤን እንኳን መሸጥ አልችልም። ብዙ ጊዜ የብሔር ፖለቲካ የሚያራምዱ ሰዎች እንዲሁ ዝም ብሎ ያወራሉ እንጂ የመንጋው እስረኞች ናቸው። በነገራችሁ ላይ በነፃነት አያወሩም። መንጋው መስማት ከሚፈልገው ውጪ ከተናገሩ ውግዝ ከመ አርዮስ ነው የሚደረጉት። እስረኞች ናቸው። ተጠባብቀው ነው የሚያወሩት። እና የግለሰቦች መብት ይከበር ማለት ለማለት ፈልጌ ነው። Sorry, pause አድርጌ ወደ ደቂቃ።
ይገባኛል። እሱ ምን መሰለ፣ ይሄ እኮ አሁን እኔ የዜጋ ፖለቲካ to be honest እኔ እፈልጋለሁ፣ ግን የግለሰብ መብት ይከበር ብለህ አንተ ኢትዮጵያ እንደ ኢትዮጵያ ማለት ነው፣ እንደ ኢትዮጵያዊ ሆነህ የግለሰብ መብት ይከበራል አሁንም ማለት ነው። Maybe አንተ ወለጋ ሄደህ ሰው ብገልህ ገዳይ አይጠየቅም ማለት አይደለም። ይሄን በደንብ ማወቅ አለብህ። የትኛውም ኢትዮጵያ ኮሪደር ላይ ሄደህ ዛሬ መብት የሚገፈፍበት ቦታ የለም፣ የትም ሄደህ ማለት ነው። ነገር ግን የዜጋ ፖለቲከኛ ነኝ ሲል የሆነ ሰው ወይ ለእኔ ወይ ለ somebody ጥላቻ እንዳለው አድርጌ ነው የምቆጥረው። ገብቷል አይደል? እንጂ መብቴ እኔ የራሴንም ብሔር አልፈልግም ካልክ የ somebody ንስ የሌላውንስ ማክበር አለብህ አይደለም እንዴ? የዜጋ ፖለቲካ ስትል እኮ በቃ ይሄኛው ኦሮሞ፣ ይሄኛው ትግሬ ምናምን፣ ትግሬ ኦሮሞ ብለህ እኮ በጅምላ እኮ እንትን ልትል ነው ማለት ነው። የዜጋ ፖለቲካ ስትሆን የራስንም ጠልተሃል፣ የሌላውንም ትጠላለህ። በዚህ ሰዓት ግን ለእኔ ቴዲ በማወቅም ይሁን ባለማወቅ የዜጋ ፖለቲካ እከተላለሁ፣ የዜጋ ፖለቲካ ነው የማካሄደው የማራምደው የሚለኝ ሰው እኔ የሆነ ሳጥን ውስጥ ነው ወስጄ የምከተው ወዲያው ማለት ነው። የምገርም ወዲያው የሆነ ቅርቅር አድርጌ ነው የምቆልፍበት። ለምን መሰለ? በዚህ ሰዓት ነው we do have open አሁን እንትን አለን እኮ፣ we do have space አለን አሁን የምንነጋገርበት። Nation building አለ፣ state building አለ። እዚህ nation building ውስጥ የኔን ማንነት ኢትዮጵያ እንበልና ምሰሶ ይቆማል መሀል ላይ፣ ቤት እንደ መስራት፣ የገጠር ቤት ማለት ነው። ምሰሶ አቁመህ ርብራቡን በትክክል ዙሪያው ላይ ካስቀመጥክ በኋላ ሁሉም ርብራቦች እኩል ወደ አንዱ ሳይሳብ ከዛ በኋላ አንተ ውሰደው፣ የዜጋ ፖለቲካ በለው የትኛውን ፖለቲካ ብትል ምንም አይመስለኝም። ዛሬ ላይ ግን አንተ ዛሬ ላይ አሁን ላይ የዜጋ ፖለቲካ ይከተላሉ ስትለኝ እኔ I don't know፣ ወስጄ የሆነ ቦታ ላይ ነው የምከተል። I don't know። ይሄን የራሴን personal feeling ነው የምነግርህ። ይሄን ለምንድን ነው ካልከኝ ችግር የለውም፣ መብት ይከበርልሃል። አፋር ብትሄድ አንተ የአፋር ህዝብ ያከብርሃል። ወንጀል አይፈጸምብህም። የመኖር፣ የመንቀሳቀስ፣ የመማር መብት አለ የትም ብትሄድ። ግን የዜጋ ፖለቲካ ነው የማራምደው ስትለኝ ዛሬ ላይ አገሪቷ ሳትገነባ ሂደት ላይ ነው አለ ነው አይደል እንዴ? Nation building process ነው። በዛ process ውስጥ እያለን አንተ ዛሬ የዜጋ ፖለቲካ ነው ማራምደው ብትለኝ፣ believe ዛሬ ላይ ተነስተ ብትለኝ ትላልቅ ሰዎች፣ በጣም ትላልቅ ሰዎች ከ somebody ጋር አንተ ጋር የሚቀርቡ ሰዎች ጋር አለመግባባት እንደተፈጠረ ሁሉ እኔም አለመግባባት ይፈጠርብኛል ማለት ነው። አንተ ጋር interview የሆነ አንድ ሰው አለ፣ ያው አንድ የተከበረ ሰው አለ፣ የሆነ ቦታ ላይ በክብር ይጠራል። ይሄ ይሄ አለ፣ እቺን ሀገር አብረን እናሻግር please፣ እንደዚህና no የዜጋ ፖለቲካ ዛሬው መጀመር አለብን። No አይደለም፣ በኢትዮጵያ ውስጥ አይቻልም እንደዚህ። እንደውም እኔ እንደኔ የዜጋ ፖለቲካ የሚሉት እነማን ናቸው ብትለኝ የሆኑ የሆኑ ቡድኖች ናቸው እንደዚህ የሚሉ ራሱ ዜጋ ፖለቲካን የሚያራምዱ ማለት ነው።
ለምን ለእኔ ይጎረብጠኛል ስለማይዋጥልኝ ማለት ነው። ዛሬ ላይ ቴዲ፣ ከሆነ ዓመት በኋላ ግን ከተግባባን በኋላ ለምንድን ነው አንተ እኔ ቴዲ የዜጋ ፖለቲካ አራምዳለሁ ብትለኝ ከአንተ ጥያቄ አለኝ፣ እኔ ከአንተ ጥያቄ አለኝ። እኔን እንዴት እንደምታየኝ በምን አውቃለሁ? ነው የአንተ ዜግነት የት ነው የማውቅልህ? እኔ የራሴን ነው የማውቀው፣ የራሴን ማንነት ነው የማውቀው፣ የወጣሁበትን ማህበረሰብ ማለት ነው። ዜጋ ነኝ ስትለኝ ግን እኔ ጥያቄ አለኝ፣ ከአንተ ጥያቄ ይፈጠርብኛል። ይሄ እንደኔ አይነት በሚሊዮን የሚቆጠሩ ሰዎች ሊኖሩ ይችላሉ። እንደው ከውስጥ ከውስጣችን እናውራ። ይሄ personally የግል ስሜቴ ነው። Theoretically የትም ላይ ተቀምጦ ማንም ሰው የፈለገን ሀሳብ መግለጽ ይችላል፣ በ theory ማለት ነው። መሬት ላይ ግን ቁጭ ብለን ስናይ አንተ ለእኔ ቴዲ ሐዋሳ እኔ የዜጋ ፖለቲካ ነው የማራምደው ብትለኝ believe me የሆኑ ሰዎች እኔም ጭምር የሆነ ቦታ ላይ እንከታለን። በቃ ወይ ጥያቄ አለን ከአንተ፣ believe me ጥያቄ አለኝ፣ ምጠይቅ ጥያቄ ይኖረኛል።
የት ትከቱኛላችሁ?
እና ይሄ ነው። አንድ ደቂቃ ከሰጠኝ ይሄን አሊያንስን በተመለከተ አሁንም ቢሆን alliance መፍጠር የሚፈልጉ ሰዎች መጀመሪያ ከህዝባቸው ጋር alliance ከፈጠሩ በኋላ እኔ የእውነቴን ነው የምልህ ቴዲ፣ believe me ጠንካራ ፓርቲ
ደቂቃ ልስጥ። አንድ የዜጋ ፖለቲካ እችን ልበልና በ2 ደቂቃ አልፈጅም። ለምሳሌ አሁን የአዲስ አበባ ከተማ መስተዳድር ያደረገው ነገር አለ አይደል? የብሔር ስብጥሩን ለማስጠበቅ በሚል የአንድ ብሔር የበላይነት አለ በሚል እየፈወዛችሁ ነው አይደል? የዛሬ 3 ዓመት 2 ዓመት አካባቢ ስናወራው ነበር። እንደውም አንተ ውሸት ነው ብለህ መጨረሻ ላይ ተግባራዊ አድርገናል። ስራ ስትቀጥረኝ በ merit ነው፣ በብቃቴ ነው እንድትቀጥረኝ የምፈልገው። I don't care የወጣሁበት ማህበረሰብ። በታሪክ አጋጣሚ በሆነ አጋጣሚ የሆነ ብቃት ያላቸው ሰዎች ካሉ ከፈለገ ከአማራ ሊወጣ ይችላል፣ ከፈለገ ከኦሮሞ ሊወጣ ይችላል። ብቃቱ ነው መታየት ያለበት። ይሄ የብሔር ተዋጽኦ እግር ኳሳችን ውስጥ አለ፣ ስራ ቦታ አለ፣ church ውስጥ አለ፣ ቀውስ ውስጥ ነው የገባ ነው። ሰዎች ዶማውን ከምሁር ጋር እንዴት ነው ይሄ የብሔር ፖለቲካ እኮ እያደረገልን ያለው? በብሔር ስም ብቃት የሌለው ሁሉ ስልጣን እያገኘ፣ ብቃት የሌለው ሁሉ ስራ እያገኘ፣ ብቃት ያላቸው ስልጣን ማያገኙበት ወይም ስራ ማያገኙበት ነው እየተፈጠረ ያለው። ሰዎችን በብቃታቸው ነው መቅጠር ያለብህ። ሰዎችን መብታቸውን ማስከበር ያለብህ፣ መጠበቅ ያለብህ። መብት የምጠብቀው የማንኪያ ነገር ስለሆንኩኝ አይደለም። ቴዲ የዛች ሀገር ዜጋ በመሆኔ መብቴን ጠብቅልኝ። እኔ ከወጣሁበት ነገድ የወጣ ሰው የጭንቅላቱ ከተፈነከተ ፖሊስ ጣቢያ ያመልክት፣ ምን አገባኝ? መብቱን አክብርለት። አንድ የማንኪያ ነገር ሰውዬ ጭንቅላቱ ተፈንክቷል ሆ በል ብለህ ውጣ ብትለኝ አልወጣም። የግለሰቦች መብት ይከበር እኮ ነው የምንልህ። ገባ? በስራ ቦታም ቢሆን በዕለት ተዕለት እንቅስቃሴዎቻችንም። እሺ ቡኖ መሀል ላይ ስለገባው ነው። ምናልባት ከተረዳኸው ብዬ ነው። ምናልባት post ስላደረኩኝ አጠቃልና ወደ ሌሎች ሄዳለሁ።
አዎ፣ ይሄ እኮ ቴዲ አንተ እኮ ትክክል ነህ እኮ እያልክ ያለው፣ እኔ እኮ ያን እረዳለሁ። እሱ እኮ ጠፍቶኝ አይደለም። Look ግን ምን አለ ይሄ intrinsically feel የምታደርገው ነገር በዚህ ሰዓት ማለት ነው። አሁን እንደዚህ ባለበት ሰዓት ቴዲ do you really አንተ እውነትም ታምናለህ? ለእኔ እኔ የዜጋ ፖለቲካ ነው ማራምደው no theoretically ስትነግረኝም አሁን ትክክል ነው እኮ አንተ የምትለው ነገር መሆንም አለበት። ፌዴራሊዝም አሁን ያለንበት ፌዴራሊዝም የትም ብትሄድ ቋንቋውን ቻል እንጂ በብሔር የምለይ ነገር የለም። ይሄ አማራ ነው ይሄ ኦሮሞ ነው አትባልም። ኦሮሚያ ክልል ውስጥ ብዙ የአማራ አመራሮች አሉ፣ ዛሬ ማለት ነው። ዛሬ ላይ ካቢኔዎች አሉ። የዞን ስራ አስፈጻሚዎች ውስጥ ያሉ የአማራ ልጆች አሉ። ይሄን ከፈለክ statistically ላመጣልህ እችላለሁ። ግን somebody እንደው ለእኔ ቴዲ የዜጋ ፖለቲካ ስትለኝ ገብቶሃል አይደል? የዜጋ ፖለቲካ ብለህ ስታወራኝ እኔ ከአንተ ጥያቄ ይኖረኛል። በቃ suddenly ማለት ነው ብልጭ የምልብኝ ነገር አለ። ይሄን አራት ነጥብ አድርጌ ነው የምነግርህ። Thank you።
እሺ ወደ ሌሎች አሁን የቡኖ ሀሳብ ነው። የግለሰብ መብት ደግሞ መቀንቀን አለበት የምትሉ ሰዎች በገዛ ሀገራችሁ በእናት ሀገራችሁ ላይ fight ማድረግ አለብን። ይሄ በኮታ አቅም ሳይኖርህ ወረቀት ሳይኖርህ ስራ የምትይዝበት ነገር መቅረት አለበት። በብቃት ነው መሆን ያለበት። I don't care፣ ከአንድ ማህበረሰብ የወጡ ሰዎች ለስራው ብቁ ሆኖ ከተገኙ ስራውን ያገኙት። ከኦሮሞ በዝቷል፣ ለማቻቻል ከኦሮሞ ይቀነስና ከአማራ ይጨመር። በታሪክ አጋጣሚ ከኦሮሞ የወጡ ምሁራኖች በብዛት ካሉ ከንቲባ አድርጋቸው፣ ስልጣን ስጣቸው። I don't care። ነገር ግን አይ ከአማራ ወይም ከኦሮሞ ከእንትን የወጡ ሰዎች ማቻቻል አለብን ብለህ መጽሐፍ ገልብጦ የሚያነበውን ሰውዬ ሁሉ የቢሮ ኃላፊ አድርገህ ልሾምልኝ አይገባም ነው እያልኩ ያለሁት እኮ። ምንድን ነው it's all about እኮ ቋንቋ የመቻል ነገር እኮ ነው። At the end of the day እኮ እናውራ ካለ ለምሳሌ እኔ ሁለት ቋንቋ ጊዜን ሰጥቼ ብማር የትኛውም የቋንቋ ተናጋሪ ማህበረሰብ ውስጥ ገብቼ አስተዳዳሪ ይሆናል። በምን ታውቀኛለህ? ደሜና አጥንቴን አትመረምርም። ሰዎች በብቃታቸው ነው ስልጣን ማግኘት ያለባቸው። በብቃታቸው ነው ስራ ማግኘት ያለባቸው። ብሔርህን በአመት አንዴ፣ በሁለት ሁለቴ ወይም ሁለቴ የብሔር ብሔረሰቦች ቀን ይሰጣል። Celebrate አድርግ፣ ጨፍር፣ አልባሳትን አሳየን፣ አመጋገብን አሳየን። መከበር አለብህ። ባለንበት ሀገር እኮ እናከብራለን። ከዛ ወደ የምትሄድበት ትሄዳለህ። ስራ ላይ ግን ጠቅላላ ነፈዝ ሁሉ ስራ የብሔሩን ስም ከፊት እያስቀደመ የኔ ብሔር ተበድሏል በሚል ማለፊያ ቃል ስራ ማግኘት የለበትም ነው እያልኩ ያለሁት። ስራ በብቃት ነው ማግኘት ያለብህ። መብትህም በግለሰብ ደረጃ ነው መከበር ያለበት። ስታናግረኝ ቴዲ ብለህ አናግረኝ። 911 ስደውልል ወይ ፖሊስ ጋር ስሄድልህ ይሄ ሰውዬ በድሎኛል ብዬ ነው። አንተ ብዬ ሳናግረህ አንተ ብለህ እንድታናግረኝ ነው። So የግለሰቦች መብት ካልተከበረ የ group መብትም አይከበርም። የ group መብት ግን ይከበር ካልክ በ group መብት ውስጥ የግለሰቦች መብት ይሰጣል ነው እያልን ያለው። ቡኖ ሀሳብ እንደ ሀሳብ እንሰማለን፣ ግን ለ variety ይቀመጥ።
ግለሰብ መብት ይከበር። እኔም እንዳንተው የአንተ አቋም ነው አለኝ። ያው የግለሰብ መብት ደግሞ ህገ መንግስቱ ላይም እንዳለ አንተ ታውቃለህ። Wow፣ በዛ ልክ ነው። ያው እኔ personal እንትኔን ነው።
እንደዚህ ይላል። አንድ የቡኖ የዜጎች መብት የዜግነት መብት ሳይሆን የ group right ነው መቀንቀን ያለበት የሚለው ስለሰማ ከዛ ከሱ ቀጥሎ የትነበርክን እንስማው just flow እንዲኖሩ፣ ከዛ ወደ ዩናይትድ አማራ እመጣለሁ። ከዛ ወደ ጀነራል ሶመሮ። እሺ፣ የት ነበርክ?
እሺ፣ እግዜር ይስጥልኝ። እኔ specifically ሲጀምር ቡኖ በትክክል ካድሬ ነው የሚለውን ነገር መቀበል ነው ያቃተኝ። ከካድሬነትም ደግሞ የብልጽግና ካድሬ ነው ብዬ ለመቀበል በጣም ይቸግረኛል። ባለፈውም ይህን ጥያቄ ጠይቄ ነበረ እና እንዲሁም የሆነ የወረዳ እንትን ነው እንደዚህ ነው ምናምን ብለው ነበረ። እኔ ይህንን ያልኩት ለምንድን ነው፣ የዜግነት መብት ይቀንቀን ስትለኝ ስሰማ immediately የሚመጣብኝ አንድ የሆነ ጥያቄ አለኝ። ስለዚህ ይዤ የሆነ ነገር ውስጥ ነው የሚጨምር ብሎ ተናገረ እና እንደ ካድሬ ነው እየተናገረ ያለው ብለን ከወሰድን የብልጽግናን አስተሳሰብ ነው የምንገነዘበው ማለት ነው። ምክንያቱም ቀን ቀን ከነብርሃኑ ነጋ ጋር እየዋልክ ትልቅ የፖለቲካ ፓርቲ አደራጅተው በዜግነት ብቻ ይላሉ። I don't know እየፈጸሙት ነው ሸጠውታል። Idea ውን is another question። ያንን በካቢኔ አስቀምጠህ እያናዘዝክ አብረህ እየሰራህ የሚኒስተር level ሰጥተኸው ይሄን አታውቅም አቶ ቡኖ? ዜግነት ማለት ገና ስትሰማው የምትጨምረው start from ብርሃኑ ነጋ your minister፣ እሱን የሆነ ነገር ውስጥ ጨምረው አሁን or ደግሞ እንትን prophesy እያደረክልን ነው መጨረሻቸው ምን ሊሆን እንደሚችል፣ የዜግነት ፖለቲካ የሚያቀነቅኑ ቡድኖች መጨረሻቸው ምን ሊሆን እንደሚችል እየነገርከን፣ ይሄንን የሚያስቡ ሚሊየን ኢትዮጵያውያን አሉ ብለህ ነው as an evidence እየነገርከን ያለው። አንደኛ ይሄ ጭልጥ ያለ አለማወቅ ነው። ጭልጥ ያለ በቃ ዜግነት ፖለቲካ ምንድን ነው ሲባል እናንተ በአንተ level ያሉ ሰዎች የብሔር ፖለቲካን ሲግቷችሁ የሚነግሯችሁ ነገር አለ። ያም ምንድን ነው? ኢትዮጵያዊነት ወይም ኢትዮጵያ የምትባለው አስፈሪ ጭራቅ፣ ብሔር ብሔረሰቦችን የምትበላ፣ ቋንቋ የምትደፈጥጥ፣ ሃይማኖቶችን በሙሉ አንድ አድርጋ አንድና አንድ አይነት ብቻ የሆነች ኢትዮጵያ ነበረች። Which we don't know፣ history የማናቃት የምትጠጡት ኢትዮጵያዊነት አለ። እሱን ስትውጡ ትኖሩና blindly ደግሞ እዚህ ደረጃ ላይ ደርሳችሁ ማውራት ስትጀምሩ you are confused, my friend። በጣም ነው confused የሆንከው አሁን። አንደኛ እንደዛ አይነት ኢትዮጵያዊነት የለም፣ አልነበረም። እነ ህወሓትና ኦነግ የሰጧችሁ የዘረኝነት ፖለቲካ ነው ያንን አሁን የምታንጸባርቀው። ሁለተኛ ደግሞ ቴዲ በደንብ ተንትኖ ነግሮሃል። የዜግነት ፖለቲካ ሲባል እኔም ዜጋ ስለሆንኩ እንዴ ፖለቲካ ይሆናል የሚል ትንሽ ፍንጭ ነበረች። እሷን ልትጠቀም ሞከርክ። ግን ምን ማለት ነው? ብሔር ብሔረሰብ የሚባል ፖለቲካ የለም። ማህበራዊ ማዕቀፍ ነው ያለው። ማህበራዊ ማዕቀፍ ነው ያለው። በፖለቲካ አስተሳሰብ ተደራጅ ነው እያልን ያለ ነው። እኔ ለምሳሌ የብሔር ማን በጣም ነው የብሔር ፖለቲካ ነው የምጠላው የምጸየፈው። የፖለቲካ ማዕቀፋችን መሆን ያለበት በምንድን ነው? በአስተሳሰብ ነው። ልንከራከር ልናሻሽለው theory ነው develop ልናደርግ በምንችል እውቀት ላይ ተመስርተን እንደራጅ ነው። አንተ ደግሞ no፣ ያው አንድ ኮፍያ ያደረገው ወንድሜ ቅድም በጣም በስሜት እንደተናገረው የአንድ ብሔረሰብ ሀዲያ እንዲሆነናል፣ ቋንቋችን እንዲሆነ አሁን ነገ መተህ እንዲህ ብትለን ምናምን ይላል። እንዴት ነው መጥቼ እንደዛ ምልህ? በእውነት ቢሆን ኖሮ እኮ አትኖሩም ነበረ። ብሔር ብሔረሰቦችን አጥፋ ቡኖ ያንጸባርቃል።
Misunderstood አድርጓል ቴዲ።
ቆይ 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 ልጨርስና እኔም እኮ misunderstand ስታደርግ ዝም ብዬ እያዳመጥኩ ነበረ። ኢትዮጵያ ውስጥ ብሔር ብሔረሰቦች የተፈጠሩት ለምን ዛሬ ይመስላችኋል? ቋንቋ የተፈጠረው ለምን ዛሬ ይመስላችኋል? Million thousands year ሰው መኖር ከጀመረ ጀምሮ እዛ ምድር ላይ ብሔሮች ነበሩ፣ ቋንቋዎች ነበሩ፣ ዛሬም አሉ። የጠፋ ቋንቋ እኮ የለንም። ብዙ ሀገራት አውሮፓ ውስጥ እኮ እልም ብሎ የጠፉ ቋንቋዎች አሉ። እልም ብሎ የጠፉ ብሔር ብሔረሰቦች አሉ። ኢትዮጵያ ውስጥ ጠፍታችኋል እንዴ? ቋንቋችሁ ጠፍቷል? ተረገጥን ምና አያቴ ትምህርት ቤት መሄድ አልቻለም ነበር ብሎ የሚከራከሩ አሉ። አያት በነበረ ሰዓት ትምህርት ቤት አልነበረም። So ቋንቋችን protect መደረግ አለበት። Culture ኣችን protect መደረግ አለበት። By any means ልንጠብቀው ይገባል። ይሄ ግን ፖለቲካ መሆን የለበትም። ፖለቲካ ስሜን የእንትናን ስም ያደረጉት እንዲህ ስለተጫኑኝ ነው የሚል ወሬ የሚያወሩ ሰዎች አሉ። ፖለቲካ አይደለም እሱ። ፖለቲካ ማለት ሀገርን ለመምራት የሚያስችል ጥበብ ነው። ወንድሜ ወጣ ብትቆይ ጥሩ ነበረ። ምክንያቱም የዜግነት ፖለቲካን እንደዛ ከሆነ የምታስቡት አሁን።